Naseeha Islamic Media. Naseeha Islamic Media. Subscribe.
አፋር ክልላዊ መንግስት የሚባለው ሰዎቹን በመመልመል የጉሩብና የጎሳ የእርስ በእርስ ግጭት ውስጥ የተለያዩ ነገሮችን የስልጣን እድሜያቸውን ለማራዘም ብልጽግና ብልጽግና እየተባለ የሚወራው ምንም ነገር እንደሌለና ኢትዮጵያ ውስጥ አሁን ነገሩ ምን ይመስላል? ትንሽ እንኳን ያ የብልጽግና ፕሬዝዳንት ነኝ የሚለው ከአብይ መማር ነበረባቸው። አካባቢውን፣ ቢሮውን፣ ታሪካዊ ቦታውን እያስዋበ ሰውንም ጭንቅላታችሁን ማጽዳት ያስፈልጋል። አካባቢ ብቻ ማስዋብ ሳይሆን ሌቦች እያለ የሚናገረው ንግግር ብዙ ነገሮች አለው። ዛሬ ምንድን ነው አፋር ክልል ላይ ሁሉም ያሉት የተጨማለቁና በሙስና እንትን ያሉ ነው። በለውጡ የመጡትን ልጆች ስራ ላይ እንዳይውሉ ምን አደረጉ? አውቀው እንደነሱ ሙስና እንዲለማመዱ ታይላንድም ወደ ቱርክም ወደ ምናምንም ላክ ላክ አድርገው ህይወት እንደዚህ ነች፣ እነዚህ ቢሞቱም ይሙቱ፣ እዚህ የደረስነው ተፍጨርጭረን ነው፣ እድል ነው ያገኘው። ሲሾም ያልበራ ሲሻር ይቆጨዋል አይነት ነው። እናንተ ዝም ብላችሁ አፋር አፋር ህዝብ ህዝብ አትበሉ ተብለው የልጆቹንም ሞራል በመንካት ለሀገራቸው ያለውንም ፍቅር ወደ ጎን በማስተው ነው። እና የድሮ ስርዓት ላይ የነበሩ ህዝቡንም ሲያስለቅሱ፣ ሲዘርፉ፣ በጤናውም ዘርፍ በሁሉ መናው በልማቱም ዘርፍ አገሪቱን ክልሉን ወደኋላ ያስቀሩ፣ ገመድ መሬት በገመድ የሚሸጥበት በጎሳ ሰውን እያደራጁ የአፋርን ህዝብ ወደ ኋላ ያስቀሩትን ኃላፊዎች ዛሬ ካሉበት ቦታ ሁሉ ተሰብስበው ወዴት አመጧቸው? የክልል ቢሮዎች ላይ መለሱ። እነዛ በለውጥ የመጡትም ሁሉም አለም አንዳንድ ለአፋር ወጣቶች የሚያስቡ፣ አገርን ወደ ብልጽግና ለመውሰድ የሚፈልጉ፣ ህዝባቸውን ካሉበት የኑሮ ጫንቃ ራቁታቸውን የሚሄደውን ህዝብ ለማስተካከል የሚፈልጉትን ምን አደረጓቸው? ያንን ህዝብ አሁን ምክትል ፕሬዝዳንቱም ካቢኔውም ሁሉም በክልል ማንም ድምፅ ሳይሰጥ በ group ተደራጅተው የነዛን ይዘው ወደ ብልጽግና ፓርቲ ሄዱ። ከብልጽግና እዚህ ያወረዱትን አንተ ታውቃለህና እስቲ ፊልም ስራልን ብለው እዛ ላይ ሲመጡ እዛ እኔ ብልጽግና ይሄ የብልጽግና አባል አይደለም፣ ዛሬ የብልጽግናማ ወርዶ ሌላ ፕሬዝዳንት ተመርጧል እና ምንድን ነው አሏቸው። ፊልሙ እኛ ሌላ ስራ አለን፣ በዚህ የኦሮሚያ ታውካለች፣ በዚህ ሌላ ታውካለች። እናንተ ደግሞ ለመስረቅ ህዝቡን ለመከፋፈል አሁን እዛ ላይ መታችሁ እዚህ ማነህ አንተ አሉት። እኔማ የምክትል ፕሬዝዳንት የውሃ ቢሮ። ይሄ ጨዋታና ቆሻሻችሁን ይዛችሁ ሂዱ አሏቸው። የክልላችሁ ምናምን እንደፈለጋችሁ እዛውን ትበሉ። ለምን ህዝቢ አሚን ብሎ ከተቀበለ ምንም አያገባቸውም። ሌላ የሚጎዱት እነሱ፣ የምትጎዳው ሀገራቸው፣ የሚሞቱት ልጆቻቸው፣ በመውለድ የሚሞቱት እናቶቻቸው፣ እህቶቻቸው፣ ግርዛት ዓለም ላይ የተኮነነውን ሁሉ የሚሰራው አፋር ክልል ነው። ሂዱ አሏቸው። መፍሪሓንና ደመቀ መኮንን ድሮው ከ100 ዓመት በፊት ውሽምነት ይዘውን ወደኋላ ያስቀሩን፣ ዛሬም ደግሞ እንደዛው ቀጥለው ደመቀ መኮንን እንደምታውቁት እናንተ እዛው ጨርሷቸው፣ አታሏቸው፣ ድፈኗቸው ተብሎ ወደ እነሱ ተሰጠን እና ከአንዱ ተላቀቅን ሲባል ሌላው ላይ ተደርጎ ይሄው። ስለዚህ እነዛን ሂዱና ጉዳያችሁን እዛ ጨርሱ ተብለው ተባረው እንደተመለሱ ነው አሁን የምናውቀው። በቢሊዮኖች የሚቆጠር ብር እየተጫወቱ የሰውም ህይወት እየጠፋ ይሄ አይነት ነገር እየደረሰ ይገኛል አፋር ክልል ላይ። ሁለተኛ ደግሞ ብሔር ብሔረሰቦች የኢትዮጵያ ልጆች በጣም እናመሰግናችኋለን። እናንተ የሰጣችሁት እርዳታ አንድም ነገር ጠብ ያለ የለም። ለቤተሰቦቻቸው፣ ለአክቲቪስቶቻቸው፣ ሌላው ደግሞ እየወጣ እየተቸበቸበ እንደሆነ ነው የምናውቀው። ለምን ለክልሉ የአፍንጫም እንኳን መከላከያ፣ እጅ መታጠቢያ አልኮል የወጣው ምንም የተሰጣቸው ነገር የለም። Hello, sorry, hello. Live lanihi dago sugar hadi ko heyo. Okay, okay. እና ህዝቡ በጣም እየተጎዳ ይገኛል። እርዳታውም አልተሰጣቸውም። በአፋር ክልል ላይ በጥቅም የሚጓሯቸውና የህዝቡ ምንም ትውልዳቸውም ከዛ ያልሆነ መጥተው ለመዝረፍ፣ ለመስረቅ ሁሉን ነገር እነሱ ባሉት ለሚሰሩ አቤት የሚሏቸውን ብቻ። ዛሬ ሰው ይሾማል፣ ይሻራል። ህዝቡ ያውቃል። በምን ምክንያት እንደተሻረ ለህዝቡ ይነገራል። ሌብነት ነው ወይስ የስራ ማጉደል ነው? በሰዓት አለመገኘት ነው? ምንድን ነው ጥፋቱ? ተነግሮለት ከዛ ጥፋት ደግሞ ሌሎቹ የሚሾሙት ተምረው አዲስ የተማረ ኃይል እየተተካ ህግ የሚያከብር ክልል ቢሆን፣ አዎ፣ ከፕሬዝዳንቱ ጀምሮ ቤተሰቦቹ ባለ ዱቄት ፋብሪካ፣ ባለ ውሃ ፋብሪካ፣ ባለ ሆቴሎች፣ ባለ ትላልቅ ማሽነሪ ካምፓኒዎች፣ እንኳን እነሱና እነሱ ጋር አማች የሆነው ሁሉ ሚሊዮኔር ነው ዛሬ የክልሉ ፕሬዝዳንት። እና በዚህ ሙስና የተጨማለቁ ናቸው። ዛሬ አንድ ነገር አለ። አሁን ከነሱ አፍ ትሰሙ ነበረ። የኡዋ የንግድ ቢሮ ኃላፊ እዩት፣ እዚህ ጋር እርሻው ምን እንደሚመስል፣ ህዝቡ የሌለውን እርሻ አለው። እንደገና ደግሞ እዛ ላይ ከህዝቡ ጋር እየተጋፋ የህዝቡን ንብረት በማህበር የሚሰጣቸውን ህዝቡን እንዲያገለግሉ የተመረጡት ወጣቶች ከዛ ወስደው እንዲሸጡ ይደረግ ነበረ። ያንን ዛሬ እንኳን ለህዝቡ ሊያደርሱና ለራሳቸው እየሸጡ እየቸበቸቡ ህዝቡን እያስለቀሱ ይገኛሉ። በኋላ አሁን ደግሞ ማስረጃም አለ። ሁሉ ክልል ዞኖች ላይ በየወረዳው ማስረጃ አለ። ምን እንዳላቸው ታውቃላችሁ? 1 ሚሊዮን 200 ምናምን ሺህ የአንዳንድ ወር ካሉት ማህበሮች ኮምቦልቻ ሽጦ የኛ ነው የተፈቀደልን፣ እኛም ደግሞ ቤተሰቦች አለን፣ ሌላ ስራ አልፈጠራችሁልንም። ይሄን ደግሞ እየሰራን እኛ እንድናገኝ፣ እጅ የሌለው አለ፣ ዓይን የሌለው አለ፣ ደካማ ሰው አለ። በማህበሩ ብዙ ሰው አካተናል። ለአመቶች ብቻችሁን ስትበሉ ነበረ፣ ዛሬ ለምን አትሰጡንም ሲሏቸው ስሙ አላቸው። እኔ አሁን ሪፎርም እየተሰራ ነው፣ ወላሂ እንዳሉት ነው። ሪፎርም እየተሰራ ነው። ለነሱ ለ10 ሰው ከ3 ሚሊዮን ብር በላይ ተጠይቄያለሁ። ከነሱ አፍ ትሰማላችሁ። አሁን ለዛ የሚሆን ገንዘብ ስለሚያስፈልገኝ የግድ ይሄን ሽጬ ለነሱ ነው የምሰጠው እና ለክልሉ ለንግድ ቢሮ ምክትል ኃላፊ 300 ሺህ ብር አሁን ሰጥቻለሁ። እነዚህ ልጆች በዶክሜንት ቀርተዋል። ይሄ አሁን እዚህ ላይ ብቻ አይደለም። ብዙ አመቶች ሲሰርቁ እርሻ ቦታ አላቸው፣ ትራክተሮች አላቸው፣ መኪኖች አላቸው። ከአካባቢው የሚሰበሰበውን ግብር ሁሉ ራሳቸው ይበላሉ። ኦዲተር የለ፣ ማንም የለም። የአፋርን ህዝብ ጨለማ ውስጥ ያስቀምጠውታል። ኤሌክትሪክ ባለው እንኳን ተሰብራ የሚጠገንበት የአካባቢው ባጀት የለም። ነገ የኢትዮጵያ መንግስት፣ የፌዴራል መንግስት ባጀቱን ካቋረጠ ምንም ነገር የለም። ስለዚህ እኛ የምንለው ምንድን ነው? መንግስት ካለ፣ ለውጥ ካለ ዝም ብላችሁ በአፈ ታሪክ የምትሉትን ተቀብለን ለህዝቡ እንዴት እናሰራጫለን ይመስላችኋል? አወል አርባ መጀመሪያ መውረድ አለበት፣ ሌላውም መውረድ አለበት። ካቢኔው እንዳለ መበተን አለበት፣ እንደ አዲስ መመረጥ አለበት። ህዝቡ ድምፁ መሰማት አለበት። አወልም ምን አለው እኛ አንተ አንድ ወንበር ላይ ነው ያለኸው። ድሮ የተወሰነ ስህተቶች ሊፈጠሩ ይችላሉ። ወያኔ በመረጃ ድርጅት አድርጋ ትመራው ነበር አካባቢውን። ዛሬ ያ ጊዜ ተቀይሮ አዲስ መንግስት መጥቻለሁ እያለ ነው። ሁሉም እየተተራመሰ ነው፣ የራሱ ጉዳይ አለው። እናንተ ግን አካባቢያችሁ ላይ ሰላም አለ። ህዝቡ ሰላምተኛ ነው፣ ፍቅር ያውቃል። ብሔር ብሔረሰቦቹን ሃይማኖትን ሁሉ የሚያከብር ህዝብ ነው። ለምን ለልማት አትገፋፉትም? ያለውን ደግሞ መጥፎ አሰራር ወያኔ ተክሎ የሄደውን ለማስተካከል በየወረዳው ለህዝቡ ስብሰባ እየተደረገ በየዞኑ ለምን አዳዲስ የተማረው ኃይል አይመደብም? ለምን የህግ የበላይነት አይመደብም? የተመደበው ባጀት ደግሞ ህዝቡ ኮሚቴ እያወጣ የልማት ኮሚቴ፣ የከተማ እድገት ኮሚቴ፣ የትምህርት ኮሚቴ፣ የጤና ኮሚቴ እያለ ኮሚቴዎቹን እያዋጣ ያ የወጣው ገንዘብ ስራ ላይ እንደዋለ እንደገና የበላይ የሚሄደው ኮሚቴ ከዛ በኋላ እነሱ ካቀረቡት እንትን በኋላ ለህዝቡ እየቀረበ ይሄን ያህል ሚሊዮን ሰጥተን ነበረ፣ እንደዚህ አድርገናል እያለ ባለሙያ መጥቶ እየተከታተለ ለህዝቡ ለምን እፎይታ እንዲፈጠር አትሰሩም ብለን ብዙ ጊዜ ወትውተናል። ለምን እሱ ለራሱ ቢሊዮኔር ነው። ዛሬ ባለ ፋብሪካ፣ ባለ እርሻ፣ ባለ ምናምን ሽንኩርት ሁሉ ሲዘሩ የነበሩት እነሱ ናቸው። እሱና አማቾቹ ብዙ ነገር የሚሰሩት እሱና አማች የክልሉ ፕሬዝዳንት ብዙ ነገሮችን ዛሬ የጨው ቦታዎችን የቀማው ለራሱ ከወያኔዎች ሸሽተው ሲሄዱ እነሱ ተክተው ከሌላ ክልል ተወላጆች ጋር ህዝቡን እየበዘበዙት ይገኛሉ። ስለዚህ እኛ የምንለው የኢትዮጵያ ብሔር ብሔረሰቦች አሁንም ዛሬ ኦሮሚያ ውስጥ በጣም ኃይለኛ ችግር አለ። ጆሃር መሐመድም እንደታመመ የኢትዮጵያ ቴሌቪዥን ድሮውኑ ሲያደርግ የነበረውን ድራማ አፋር ህዝብ ውሃ ወሰዱ አንድ ቀን ተናግሮ አያውቅም። አሁን ደግሞ የኦሮሚያ የሸኔ ኃይሎች እጃቸውን ሰጡ። ውሸት ነው። እጅ የሚሰጥ የለም። ወዴት ነው የሚመጡት? እጅ ገሃነም ይመጣ እንዴ ሰው? ሞት የሚሻንበት ኑሮ ካለ ኢትዮጵያ ውስጥ ነው። ዛሬ ህዝባችን ራቁቱን እየሄደ ነው። ፍየሉ አልቋል፣ ምኑ አልቋል።
ኮሚቴ የሚባሉት እነዛው ሌቦች፣ እርዳታ የሚያድሉት እነዛው ሌቦች፣ ህዝቡን የገደለው እሱ፣ ፈራጅ እሱ፣ የሚቀበለው እሱ፣ መግለጫ የሚያወጣው እሱ። በዛ አስተምሮ ውጭ ሀገርም ሳይቀር እርዳታ እየሰበሰቡ ለህዝቡ ጠብ የምትል ነገር የለችም። ሰው እኮ ትቀበላለህ፣ በቪዲዮ አድርገህ የምትሰጠውን ታሳያለህ። ወይት አካባቢ ነው፣ እዚህ ነው። በጎሳ ህዝቡን እየለየቱ አሁን ሊጋደሉ ኃይለኛ ጦርነት ሊደረግ እየተዘጋጁ ነው። ማን ነው የሚያደርገው? የክልሉ ፕሬዝዳንት በህፃን ልጆች ምንም በማያስቡ እየተመራ። ድሮ አፋር ትላልቅ ሰዎች ነበረው። ቁጭ ብሎ ምንድን ነው የሚመጣው ነገር፣ እንዴት እንፍታው፣ እስቲ ኑ ለአፋር ምን ይበጀዋል፣ ካለው ተቃምሶ ከሌለው ደግሞ ዛሬ ያሉት እንደዛ አይደለም። ምንድን ነው ታዲያ ይሄ አገሩ የህዝብ ነው ወይስ የተወሰነ ሰው ነው? የፈለጉትን በ group ተደራጅተው ለህዝብ እኮ የሚመራ ሰው የህዝብ ነው አገሩ። ህዝብ ማለት አንድ ሰው ሁለት ሰው አይደለም። ተደራጅተው እንደ ማፊያ ዛሬ ሰመራን እዩዋት እስቲ። አብይ አዲስ አበባን ሲያስዋብ በኢትዮጵያ ዘጠኙም ክልል ሂዱ፣ እንደ ሰመራ፣ ሰመራ ሽንት ቤት ናት። አባዱላ ድሮ አላቸው፣ ሽንት ቤት ውስጡ የገማ ሰው ለሱ አይሸተውም፣ ለውጭ ለመጣ እንግዳ ግን ይገማል። አገራችሁን እስቲ እዩዋት አላቸው። ምንም የማያውቅ ሌባ ሆቴል ያለው ስንት ቢሊዮን ያለው ሰው ነው አሁን አሊጃባን ብሎት ወጣቱን እያደራጀ የሚያስደበድብ የሚደበድብ። አወል አርባን በፌስቡክ ሳደባችሁት፣ አወል አርባ በቃ ንጉስ ሆነብን። ንጉስ አይደለም ይሄ፣ የእሱ ወንበር አይደለም። ለ7 ሚሊዮን ወይ 8 ሚሊዮን የሚሆን አፋር እኩል የምትደርስ አገር ነች። ዛሬ ልዩ ኃይልም ደሞዝ የላቸውም። የሞቱት እንደ ሞቱ ቤተሰቦቻቸው እያወቁ ለቤተሰቦቻቸው አይሄድም ደሞዙ። የሚመጣው አንድ ሌባ በስሙ ይመዘገብና እዛ አካውንት ውስጥ ይገባል። ወይ የእነሱ ቤተሰቦች እነዚህ ኃላፊ የሚባሉት፣ አስተዳደር የሚባሉት፣ ምን የሚባሉት ሳይሰሙ ቀርተው አይደለም፣ ያውቃሉ። ግን ሁሉም ሌባ ስለሆነ አንዱ አንዱን አይቃወምም። ዛሬ የሶማሌ ክልል ብዙ ነገሮችን ለመቅረፍ እየሞከሩ እየተጣጣሩ ይገኛሉ። ደቡብ ምን ያህል እንደሰሩ ከተማቸው ምን እንደምታምር አይታችኋል። ሌላ ዛሬ 8 ሚሊዮን ችግኝ ተከልን ይላሉ። ምንም የተተከለ የለም፣ የተሰራም የለም። ሙስና የገነነበት ካለ የአፋር ክልል ነው። ቦቴው በጎን ተመቶ ውሃ የሚያድል ነው እኮ ለህዝቡ። በጎን ተመቶ መስታወቱ ረግፎ ሹፌር ይነዳዋል። ፍሬንም የለውም ይሆናል። በውሃ ጥም ሰው የሞተበት ክልል ካለ የአፋር ክልል ነው። ምንም ነገር ትራፊኩ ሌባ፣ ፖሊሱ ሌባ፣ ልዩ ኃይሉ ሌባ፣ ህዝቡን የሚያሸጋግሩት እዚህ አረብ ሀገር የሚሞተው ከወይት ወጥቶ ነው። በአየር ሂዶ እንዳይመስላችሁ። የአፋር ልዩ ኃይሎች የሚሰሩት ሰው የሚያስኮበልሉት እነሱ ናቸው። በኢትዮጵያ ህግ እስከ ስንት ዓመት የሚያስቀጣ ወንጀል ነው። ወንጀል የሚሰራው የፖሊሱ ሁሉ ገንዘብ ቤታቸው ድረስ ይመጣላቸዋል። አስገብተሃል ኮንት ውስጥ? አዎ። ቤት አላቸው በሪሞት የሚከፈት አዲስ አበባ ውስጥ። ህዝቡን እየጨረሱት ይገኛሉ። ዛሬ አብይ ብልጽግና ምናምን ይላል። ሰው እንጀራ ዳቦ አጥቶ የአፋር ክልል ላይ ልጆቹ ላስቲክ ላይ ነው የሚተኙት። ብዙ ጊዜ ልኬያለሁ። አሁንም ቪዲዮዎች አሉ፣ እልካለሁ። የተመረጡም አሉ፣ ስም ዝርዝራቸውን እልካለሁ። እዚህም አሳያችኋለሁ። አፋርኛ የሚያነቡ ካለ። ልጆቹ ሲሚንቶ ላይ ነው የሚተኙት። የአፋር ልጆች ከቤታቸው ምንም ነገር አላወጡም። ሄሊኮፕተር 15 ሰው የምትወስደው አምስት ሆነው እንትን እያሉ ህዝቡ ምንም ነገር አላወጣም ነበር። እዛም መጥተው ድስት የለም፣ ጀሪካን የለም፣ የተሰጠም እርዳታ የለም። NGO ዎች፣ በጎ አድራጎት ድርጅቶች እነሱ የሰጡትን ሚኒስትሮች የመጡ ቀን 15 ወይ 20 አይሞላም። እዚህ ፎቶ አለ። ድስትና ጀሪካን፣ ሰሃን፣ ባልዲ የሚያመጡ መስለው ለቤተሰቦቻቸው ለዘመዶቻቸው ማለት ነው ሰጥተው ሌላው ህዝብ ከእነሱ ከሄዱ በኋላ እስካሁን ድረስ ጠብ የምትል ውሃ የለም፣ እጅ መታጠቢያ የለም። ኮሮና ነው፣ ፊት መሸፈኛ የለም። ህዝቡን ጨረሱብን። አላህ ይጨርሳቸው፣ አላህ ይጨርሳቸው። አላህ ينتقم منهم። የካበቱትን ሳይበሉ ስንት መኪና ስር የገባ የሞተ አለ። ስንት ጭጭ ብለዋል እኮ ከዚህ በፊት እየሰረቁ ሳይበሉ እፎይ ሳይሉ። ለልጅህም ታተርፋለህ፣ ለብዙ ነገር ታተርፋለህ። የሰውን ከበላህ አትወልድም፣ አትዘምድም፣ ጤናም አታገኝም፣ ስምህም ከፍ አይልም። የምታደርገው ሁሉ ውሃ ወንዝ ውስጥ እንደተሸና ሽንት ነው። ስለዚህ አሁንም የምለው እኔ ለአፋር ወጣቶች ያለው ችግር እያያችሁ ነው። በጎሳ በምን የሚያዋጋችሁ ነገር የለም። ዛሬ እነዚህ ሰዎች ከጅቡቲ መንግስት ጋራ ከተለያዩ የአፋሮች ጠላት ጋራ ሁነው ስልጣናቸውን ለማራዘም ሁሉንም ሰው ይገላሉ፣ ያጠፋሉ። ስለዚህ ህዝቡ ሰላማዊ ሰልፍ መውጣት አለበት። ለውጥ እንሻለን ለማለት ምን አክቲቪስት አስፈለጋችሁ? ምን ጸሐፊ አስፈለጋችሁ? ምን አስፈራችሁ? ሁሉም እስር ቤት ግቡ። መፍትሄ የሚፈልግ፣ እሺ፣ መፍትሄ የሚፈልግ የአፋር ወጣቶች ካላችሁ የኢትዮጵያ ብሔር ብሔረሰቦች አክቲቪስቶች ሁሉም እንድትረዷቸው እንጠይቃለን። ብዙ ሰው እየሞተ ነው በጉበት በሽታ፣ በHIV፣ ዛሬ ደግሞ በኮሮና የሚመረምር እንኳን የለም። አንድ ጊዜ አሳዩ። ያንን ሁሉ ገንዘብ ስንት ሚሊዮን ብር ነው ለኮሮና የወጣው? ለቤተሰቦቻቸው አንድ ስድስት ስድስት ሳሙና ማትሞላ ለጉሩፕ የሚሆኑ ሰዎች አንዳንድ ሳሙና። ከዛ በኋላ ያ ገንዘብ ሁሉ ባጃጅ ተሰጠ፣ ለአክቲቪስቶች ለቤተሰቦቻቸው ሰጡ። እዚህም አልታየም። 52,000 አሉ። ውሸታቸው አይን ያውጣ ውሸት። የአፋር ህዝብ ይፍረደኝ ያውቃሉ። 1,000 እንኳን አላሰለጥኑም። የሶማሊያ ክልል እንደዚህ አሰለጥነ ስንል ለማስመል በጤና እንደዚህ ነው፣ በውሃ እንደዚህ ነው። ሁሉ ያመጡት ያነበቡት ውሸት ነው። ለምን መንግስት ትልቁ መንግስታቸው ውሸታም ነዋ። ዛሬ ሸኔ እንደዚህ እጁን ሰጠ። ሌላ ሸኔ እኮ የኦሮሞ ህዝብ ነው። ዛሬ ኦነግ የኦሮሞ ህዝብ ነው። ጥያቄ አለን ነው የሚለው። ኢትዮጵያ ትፍረስ፣ ኢትዮጵያ እናፈርሳለን እናወድማለን አለም። እኛን የማታቅፍ ድምፃችንን የማትሰማ አንተ ታስውባለህ። በኢትዮጵያ ህዝብ ሀብት ምርጫው የኢትዮጵያ ህዝብ ሀብት መሆን ነበረበት። አንተ ታቀርባለህ። ይሄ አለ፣ ይሄ አለ፣ ይሄ አለ፣ ምኑን እንስራ ብለህ ታቀርባለህ። ፓርላማ ተመርጧል። ፓርላማ ላይ ያለውን ያልፈለግከውን እያባረርክ መከላከያ ሚኒስትሩን ቀየርኩ፣ ሌላ ቀየርኩ። ዛሬ ኦሮሞ ሰላማዊ ሰልፍ እንዳለ ስለምታቅ በ12 ሚዲያ ሁሉ ስለአንተ እንዲያወራ ሌላ ነገር መሰረትክ። አንተ የምታደርገው ጨዋታ ዓለም ሁሉ አውቆታል። ምንድን ነው? ምንም ነገር የለም። ገና እንኳን ኢትዮጵያን አለም አንዲት ቀበሌ መምራት አትችልም ካሁን በኋላ። ይሄን አንተ አልገባህም። አንተ ትልቁ ሌባ ስለሆንክ እዚህም ህዝቡ አለቀ። ሆ ተብሎ መኪናም አይወጣም፣ ያለው ይዘረፋል። የሽፍታ አገር ኢትዮጵያ ባትሆን አብደላ ምን አለ በለኝ። የኢትዮጵያ ህዝብ አሁንም ድምፃችን እያሰማን ነው። ይሄ ሰውዬ አንድ ግቢ ውስጥ ሀብታሞች ስዑዲያ ወይ ትላልቆች የሚያስወቡትን እዛ ስራ ተጠምደዋል። የሚሞተውን አያውቅም። አሁን ደግሞ ኦሮሞን ለመግደል ህግ መከበር አለበት፣ ህግ መጽደቅ አለበት፣ ዲሞክራሲ ስላየን እንደዚህ አይደለም መለወጥ አለበት እያለ የራሱን አክቲቪስቶች፣ ሌቦች፣ የበረንዳ አዳሪ ልጆችን እያመጣ የህዝብ ድምፅ መሰማት አለበት፣ የሃይማኖት መሪዎች መቀላቀል አለባቸው፣ በሰላማዊ መንገድ መፈታት አለበት ከሚሉ መገደል አለባቸው እያሉ እየዘመሩ ይገኛሉ። ማን ገዳይ ማን ሟች እንደሆነ ታያለህ። ከአሁን በኋላ ሰውን ቢሞት እፎ ያልኩ ነው የሚለው እየተቃጠለ ያልሆነ ነገር እየሰማ የኢትዮጵያ የሞት ሀገር ነች። ዛሬ ኃይለ ሥላሴን ቤተ መንግስት ውስጥ የሰበሰበውን ዕቃ ያሳይናል። መኪና የኢትዮጵያ ህዝብ በራብ እያለቀ የወሎ ህዝብ ጭጭ ብሎ ኃይለ ሥላሴ ያንን በቢሊዮኖች ለአረም እያደለ ሽንት ቤት አልሰራም። አፋር ክልል ምን ነበረ? ሌላው ኦሮሚያ ክልል ምን ነበረ? በሃይማኖት በዘር ሰውን እየለየ እሱ በእንትን ይሄድ ነበረ። ታሪክ ነው ያ ቆሻሻ ታሪክ ነው። እንደዛ አይነት ታሪክ መቀበር ነበረበት። ዛሬ አታፍሩም። መጽሐፍ ወርቁ ምኑ የወሎ ህዝብ ስንት ጊዜ ነው ያለቀው? በኃይለ ሥላሴ ጊዜ ለውድቀቱም ሆኗል። ዛሬ እንደዛ አይነት ታሪክ ለመስማት በጣም መጥፎ ነው። ኢትዮጵያ ጥሩዋን ብቻ ማንበብ ሳይሆን መጥፎውንም ኦኬ፣ ለምን አትናገሩ? አዲስ አበባ እኮ ቆርቆሮ ሽንት ቤት ነው የምትመስለው በላይ በአየር ስታልፍ። ደህና ከተማ እንኳን አልነበረችም። የኢትዮጵያን ህዝብ እንደ ውሻ ሳንቲም እያወጣ እንደ አባቱ ሀብት ይረጭ ነበረ። ንግስና የነበራቸውን ሁሉ ገሎ ነው እኮ የቀበረው ኃይለ ሥላሴ። መጨረሻ ሽንት ቤት ተቀበረ። ይሄ ነው የኢትዮጵያ ታሪክ። አሁን እንዲቀየር ንስማማኑ። የኢትዮጵያ ብሔር እኮ ብሔረሰቦች 86 ነው እንላለን። ሶስት ወይ አራት ብሔር ነው የሚጣመደው የሚነገረው። ፍትሃዊያን ከሆናችሁ ብልጽግና ከሆናችሁ ለምን አይመጣም ወላይታው? ለምን አይመጣም ከምባታው? ለምን አይመጣም ስልጤው? ለምን አይመጣም ጉራጌው? ለምን አይመጣም ሌላ ኩናማው? ለምን አይመጣም ሌላዎቹን እያመጡ ለምን መከላከያ አይሆኑም? ለምን የጸጥታ አይሆኑም? ፍትሃዊያን እንዲሆኑ እናንተ እርስ በርሳችሁ የምትናከሱ ኢትዮጵያንም የምታወድሙ ለሌላው ትርፍ የማትሰጡ ዛሬ አፋር ክልል ውስጥ በ7 ቢሊዮን 8 ቢሊዮን ብር ያለምንም እየሄደ እየተናገር አብይ አንተ ጃርዲን እየሰረህ በ50 ሳንቲም የምትሰበስበው ምን አይነት ገንዘብ ነው? ይሄ ነው ህግነት? ይሄ ነው አገር ማስተዳደር? ህዝብ ይፍረደን። እኛ የምንጮኸው አሁንም አፋር ውስጥ ብቻ አይደለም። የአፋር አፋር ስለሆንኩ ነው። የሌላውን ሌላው ያውቃል። ሁሉም ክልል ላይ ያሉት ማፊያ ለምን ወያኔ እንደመጡ የነበሩትን ስርዓቶች ጥሎ ሌላ ስርዓት መመስረት ሲገባቸው አዲስ አበባ ውስጥ ቁጭ ብለው የዛው የነበረውን ቆሻሻ ስርዓት አካሄድ እየሄዱ ቆሻሻ እየሰበሰቡ በየክልሉ ላይ ህዝቡ ጫንቃ ላይ አድርገው ሲገሉ፣ ሲያስገድሉ፣ ሲያፍኑ፣ ሲያሳፍኑ የነበሩ ናቸው። መጨረሻ ሲባረሩ ወደ ትግራይም መግባት አሳፍሯቸው ዛሬ እርዳታ ብር ይሰበስባሉ። ኦኬ፣ ከጠፋው ጥፋት ቢማሩ ጥሩ ነው። አሁን በየወረዳው በየቀበሌው በየምርጫ ተደርጎ ህዝቡ ራሱ የልማት የምን የጸጥታ እያለ ኮሚቴ እያዋቀረ እየሰራ ነው። አሁንም አብይ ከዛ ከቀረ በኋላ ህዝቡን እየገደልኩ እኖራለሁ። እሺ ኢትዮጵያን ብቻ ነው የምትፈልገው ወይስ አንተ ጋር የሚያጨበጭቡት ማፊያ ብቻ የሚኖርባት ኢትዮጵያ ነው የምትፈልገው? ይሄን ሁሉ ህዝብ ትጨርሰዋለህ? በጣም የሚያሳዝን ነው። እንኳን ህዝብና ያሳደግከው እንስሳ እንኳን ሲሞትብህ ይለቀሳል። ያሳዝናል። ይሄን ያህል ርህራሄ ጀርዲ አንተ ትልቅ ሳይኮሎጂካሊ ሰው ራስህን አድርገሃል።
ለምን ኢትዮጵያ ውስጥ ፈረንጆቹ አንተን ሲያይ ረጋ ያልክ፣ ኢትዮጵያ ውስጥ የሚወራ ሁሉ ውሸት እንዲመስል ጀርዲን ታሳያለህ፣ ምን ትሳያለህ? አንተ ውሸታም ውስጥህ እንደዚህ እያለ ለማፈን ትፈልጋለህ። ስለ ኢትዮጵያ ታሪክ ዛሬ የማያውቅ ዓለም የለም። ኢትዮጵያ አሁን አንተ እንደምትለው ሳይሆን ሌላ ኢትዮጵያ ነው መመስረት ያለባት። ፍትሃዊት ኢትዮጵያ፣ ሌባ የሌለበት፣ ዝሙት የሌለበት፣ ውሸት የሌለበት፣ አንዱ አንዱ እንደዚህ ብሎ የማይንቅበት። ዛሬ አንተ ልትመሰርት የምትፈልገው ፌዴራሊዝም አፋር አልተማረም። ወያኔም እንዲማር አላደረገውም። በኃይለ ሥላሴም ጊዜ አልነበረም። ምኒልክም ሞት ብቻ ነው የተደገሰልን። ከተማ ላይ ብቻ መታችሁ እኛ ትዕግስተኞች ስለሆን እዛ ላይ የሰፈራችሁት ሁሉ ምርጫ እያደረጋችሁ እንደገና እኛ ልትመሩ ታስባላችሁ? እኛስ እንቀበላለን ይመስልሃል? የዘላለም ጦርነት እንዋጋለን አንድ ሰው እስከሚሞት እንጂ አንቀበልም። እኛ የምንፈልገው የብሔር ብሔረሰቦች ፌዴራሊዝም ብቻ ነው። ኦሮሞም በአገሩ ላይ እናንተ ኦሮሞ አማራ ወደ 50 ሺህ የሚሆነውን ትግራይ ጨርሶ ከሀገሩ አስወጣ። ትግራይ ውስጥ ሌላ ብሔር የለም። ኦሮሞ ውስጥ አሁንም ያለው ያንኑ፣ ሶማሊያ ውስጥ የነበረው ወደ 130 ቀበሌ ያስወጡ። እኛ ሀገር ሌላ ኢትዮጵያ እንትን ውስጥ ሁናችሁ ድሃውን በብሔር ብሔር ስም ልትሟጥጡት እያደረጋችሁ ልስቡት አንፈልግም፣ አንፈልግም። ወርቅ ሚኖሮ እንዲወጣ አንፈልግም። ድህነታችን ይሻለናል። ያደረጋችሁ ሽፍቶች እየገደሉን ነው፣ እየጨረሱን ነው፣ እያጠፉን ነው። ዛሬ በዛ ከሶማሌ ጋር ይስማሙና በዚህ ጦርነት ይለኩሱብናል። የስልጣን እድሜያቸውን ለማራዘም ነው። የአፋር ድንበር ማንም ሰው ያውቀዋል። ሽንሌ ነው። ልዩ ኃይል ገብቶ የሚሞተው ሙቶ አገሩን ይዞ መገንባት ላይ እንዲገባ ሲባል እነሱ እንደዛ አይደለም። በዚህ የሚሞተው አፋር አይደለም። ኬላ ሁሉ ተዘግቷል። ዑንደፈዖ፣ ገዳማይቱ፣ ይሄ አካባቢ ተዘግቷል። አፋር ወደዛ መሄድ አይችልም። ከዛ በኋላ መንግስት ነው ይላሉ። በአየር ሰመራ ላይ እንትን ሰርተዋል። ይሄ መንግስት መንግስታችን አይደለም፣ አይወክለንም። ከጎረቤት ጋር ሰላም አለ፣ ድንበራችን አላስከበረም። አሁን ደግሞ በሌብነት ላይ እየተጠራሩ እየተሳሳቡ ይገኛሉ። ለምን እዩዋቸው ደግሞ እነ ዒላማ ምናምን የሚባሉትን ምን ያህል ይሆናል ቦርጫቸው፣ ምን ያህል እንትናቸው፣ ምን ነበራቸው፣ ዛሬ ምን አላቸው? ቤተሰቦቻቸው ይሄ ክልል ላይ ስልጣን ላይ ሲመጡ ምን ነበራቸው፣ አሁን ምን አላቸው? የአፋር ህዝብ ይጠየቅ። እኔ ውሸታም ልሁን፣ ክልል ላይ ያሉ ባለስልጣኖች ዛሬ 300 ሺህ ለንግድ ቢሮ ኃላፊው ከተሰጠ ኃላፊው ስንት ይወስዳል? ወረዳ ኃላፊ ልትሆን ከሆነ 150 ሺህ ነው፣ 250 ሺህ። የዞን ኃላፊ ልትሆን ከሆነ ክልል ላይ ጉቦ እየሰጡ ከዛ በኋላ ከሚመጣው ባጀት የነሱ ኮንት ውስጥ እየጣሉ የነሱ አገልጋይ፣ ህዝቡ ቢከስም ድምፅ ቢሰጥም እዛ አይሰሙም። እነሱ ሁሉ ሰው የውሃ ቢሮው የራሱ ነው፣ የአባቱ ነው። ሌላው የንግድ ቢሮው የእሱ ነው፣ የአባቱ ነው። ሌላው እንደዛ እያደረጉ በ group የተደራጁ ሌቦች ናቸው። ስለዚህ ይሄ ህዝብ ሰላም እንዲሆን ነፃ እንዲወጣ ሁሉም የኢትዮጵያ ብሔር ብሔረሰቦች ይሄን ነገር አሰራጩልን። ለሚሰማ አካል ካለ ይስማልን። ኢትዮጵያ ሰውን ትንቃላችሁ። አሁንም ኦሮሞን እየናቃችሁ ነው መግደል የያዛችሁት። ሌላውንም እየናቃችሁ እናንተ እንደምትፈልጉት ነው ልትገዙ የምትፈልጉት። የዛሬ ጊዜ ግን እናንተ እንደፈለጋችሁት አትገዙንም። ትፈርሳለች፣ ትፈርሳለች። ታያላችሁ። ደግሞ ወንድ ከሆናችሁ በድብቅ ወደ ትግራይ ሰው አትላኩ። አክሱም ላይ እስላምና ክርስቲያን እስላሞችን አትደብድቡ። ሁሉ የብልጽግና ስራ ነው ይሄ ቆሻሻ ስራ ሁሉ። ዛሬ ኦሮሚያ ውስጥ አጠራለሁ፣ እገላለሁ፣ አንዱን ብሔር ለማስደሰት አንዱን ብሔር እየገደሉ ስራችሁ ቆሻሻ ነው። በእንደዚህ እድገት የመጣበት ዓለም የለም። የምታዩአቸው ዓለም ፍትሃዊ ነው። እኔ ዛሬ የዚህን አካሄድ እወዳለሁ። ለምን? የአፋር ህዝብ ሁሉ ተምሮ በተማረው ልክ ስልጣኑን ይዞ ሌላ ብሔረሰብ ቢመጣም አካባቢው ላይ ቢቀመጥ በምርጫ የተማረ ህዝብ ስላለው በሀብትም የበለጸገ ስለሆን እሱን ነው የሚመርጡት። ዛሬ ፈረንጆች እኮ በየሀገሩ ላይ ዜግነት ይሰጣሉ። ግን ዋናው ባላገሮቹ ተቀምጠዋል። ፋይሉ ከአፍሪካ የመጣ መበቆሉ አፍሪካ ተብሎ ነው የሚጻፈው እዛ ፓስፖርት ላይ። እንትን ስትል ደግሞ ይቀሙሃል። ለማን ላይ ነው የምትጫወቱት እናንተ? አገራችንን ለመውሰድ ሀብታችንን ለመበዝበዝ እናንተ ብቻ የምትኖሩባት ኢትዮጵያ ዛሬ ባህር ዳር እና እስቲ ሰመራን እዩዋት፣ እዩዋት ሰመራን፣ ጎንደርና ሰመራን እዩዋት፣ ኮምቦልቻና ሰመራን እዩዋት፣ ደሴና ሰመራን እዩዋት፣ ሌላ ሌላ ሐይቅ ምናምን ምናምን እያላችሁ ትንሽ አታዝኑልንም እንዴ? ደም የላችሁ እንዴ? እኛም እኮ ሰዎች ነን፣ ለመኖር እንፈልጋለን። የሚያጮኸንና እሪ የምንለው ህይወት አሳጣችሁን፣ በቃ እያለ ከነ ህይወታችን ቀበራችሁን ነው የምንለው ህዝባችንና ሀገራችንን። አሁንም ደመቀ መኮንን አላህን የምትፈራ ከሆነ፣ ክርስቲያንም ከሆነ እግዚአብሔር የምትፈራ ከሆነ፣ እናንተ እንደ ወረቀት ሃይማኖትና ስትቀያይሩ ነው የምትኖሩት። ሃይማኖት የላችሁ፣ ቃል የላችሁም። ከጫንቃችን ላይ ውረድ ነው የምንልህ። በአላህ ስም ነው የምጠይቅህ። ከጫንቃችን ላይ ውረድ። ቆሻሻህና አንተ የፈለክ ሌላ ቦታ ሂድ። እዚህ እየለያየህ ጉቦ እየተቀበልክ አታቆሽሸን። ይሄን ነው የምልህ እኔ መልእክት ምልክልህ። ደመቀ መኮንን ከኛ ላይ ውረድ። ይሄን ነው የምልህ።
ይሄ ጥሩ ሰው አወል አርባ እንኳን አገርና አንዲት ቤት ማስተዳደር የሚችል ሰው አይደለም። እኔ ስለሱ አሁን ብዙ እንትን ለማለት አልፈልግም፣ ግን አንተ እሱን ይዘህ እኛን አትጨቁነን፣ አንፈልግም ነው የምንልህ። እኛ ትዕግስት ካለህ መንግስትም ካለ አካባቢህን ግዛ፣ ይሄን ነው የምንልህ። ስለዚህ እኛ ከጫንቃችን ላይ ውረድ። የአፋር ህዝብ እንኳን ይሄ ሌቦች በገንዘብ የሚጣሉትን አይደለም፣ ህይወት የጠፋ እንኳን ያስታርቃሉ፣ ያስታግሳሉ፣ ፍትህ ይሰጣሉ። ስለዚህም ነው የኖርነው። መንግስት ኑሮን አይደለም፣ ወደውን አይደለም። ሶስት ሀገር ላይ ከፍላችሁ እየረገጣችሁን ነው። አንድ ቀን ቀን ይወጣልን ይሆናል። ግን አሁንም የአፋር ወጣት ተደራጅ፣ ለሆድ አደር አትሁን፣ አላብ ታገል፣ ለትግል ተነሳሳ። ዘላለም ባሪያነት ደስ ይላችኋል እንዴ? ዘላለም ሰው እየመራችሁ ዘላለም ተው እንጂ ተነሱ። እናንተ ናችሁ እንግዲህም የኢትዮጵያ ብሔር ብሔረሰቦች በትጥቅም በስንቅም እናንተ ከተደራጃችሁ እንጠይቃለን። እዚህም ወጥተን እንለምናለን። ዛሬ የኢትዮጵያ ብሔር ብሔረሰቦች እኛ የምንለምናችሁ የታጠቀ ኃይል አለ፣ ገንዘብም ትጥቅም። የኢትዮጵያ ወይ የአፍሪካ ፖለቲካ ወገብህን እከክልኝ፣ ወገቤን እከክልኝ፣ ወገብህን አክልሃለሁ ነው። ዘመኑ ያለፈበት ፖለቲካ ነው። አንዱ በ V8 እየሄደ ቀዝቃዛ እንትን ላይ መብራት እያበራ air condition ላይ የተኛ፣ አንዱ የሚበላው ዳቦ አጥቶ ሲሚንቶ ላይ የሚተኛበት ዘመን እንዲያበቃ ነው የምንፈልገው። ለዛም ነው የምንታገለው። ይሄ ፍትህ አልባነት ነው። የሚያወሩት ሁሉ እኛ ነግረንሃል፣ ውሸት ነው። አሁን ምን ይላሉ? የዓመት የፌዴራል መንግስት አልሰጠንም፣ ስኳርም አልመጣም፣ ዘይትም አልመጣም፣ ምንም ልናደርግ አንችልም እያሉ ህዝቡን እያታለሉት ይገኛሉ። ስለዚህ አብይ አሕመድ ሌላም ሌላም መንግስት የብልጽግና ነን የምትሉ ኦሮሞም ብቻ አይደላችሁም። የኦሮሞ ሰልችቶት ነው የመጣው። እናንተ በደባ የያዛችሁ መሰላችሁ። አብይ አሕመድ ጀርዲን የምትሰራ ከሆነ፣ እንደ ዱባይ የምታደርግ ከሆነ፣ ሰው ዳቦ አጥቶ የሚበላው አጥቶ ፈረንጅ የሚሸራሸርበት የአገሬው ልጅ የሚሞትበት ሀገር አትመሰርትም። እኔ አንድ ነገር ብያለሁ፣ እግርህን እየጎተቱ ነው የሚያወጡ። ይሄ ምንም አይታየንም። እኛ የምንፈልገው ፍትህ የነገሰባት፣ ጉልበተኛ ሰከም የሚልባት፣ ሁሉ አንተ ከነ ቤተሰቦቹ ልትዝናናበት አዲስ አበባ የምታስውባት ከሆነ፣ ወታደሩን እዛ እንትን ብለህ ከውጭ የሚሰጥህን እርዳታ ጦርነት እስከ መጨረሻ አደርጋለሁ የምትል ከሆነ ይሄ ማንም አይቀበልህም። ዛሬ መብራት የሌለው ስንት የኢትዮጵያ ከተማ አለ? ፍትህ የሌለው ስንት የኢትዮጵያ ከተማ አለ? ማንጅራቱን የሚመታ ስንት አለ? ማንጅራት የሚመታው የሚበላ አጥቶ ነው። ማንጅራቱን የሚመታው እንዴ! ይሄን ሀገር ይዘህ ነው እኮ አንተ ዛሬ ዱባይ አደርጋለሁ ምን አደርጋለሁ። ኢትዮጵያን ልክ እንደ ብራዚል ሌባ፣ ዝሙተኛ፣ ቆሻሻ አድርጋ ልታረጋት ነው የምትፈልገው። የሞተው እየሞተ አንተ ጆሮ እንደሌለ እዛ ላይ ቆመህ ምንም ድንብርጭ የማይለው። የኢትዮጵያ መከላከያ የሚባለው አንድ የቆሻሻ መሰብሰቢያ፣ የሰካራም መሰብሰቢያ፣ ሃይማኖቱንና ለዜግነቱ የማይታመን ሰራዊት ካለ የኢትዮጵያ መከላከያ ነው። ይሄ ነው። ማንም ሰው ያውቀዋል ምን አይነት ተዋጊ እንዳላችሁ። ዛሬ ጀት ታሳያላችሁ። ምን ወላሂ ነው የምልህ፣ ወላሂ እኔ ነኝ ያለ ትግራይ እኮ አሁን የምትፈክር ታውቃችኋለች። 1000 የትግራይ ተወላጅ 100,000 የእናንተን በውሸት የተመሰረተውን ሰራዊት ይማርካል። ለምን? የለውማ ሞራል ለመዋጋት። እናቱ ረሃብተኛ ነች። እሱ ከከተማ የሚሄደው ስራ አጥነት ነው፣ ለስራ ፍለጋ እንጂ አገር ወዳድነት አይደለም። ወደ ሰራዊቱ ወይ በሳይንስ ወይ በእንትን ተመርቆ አይደለም፣ ሙያውን ወዶት አይደለም፣ የሚበላ አጥቶ ነው። በቃ እስካለች ድረስ ታላለች። ለምን ይሞታል? ምን አስሞተው? ሌላው ግን የሚዋጋው የኦሮሞም ልጅ ሌላም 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 ለሀገሩ ብሎ ነው፣ ለህዝቡ ብሎ ነው። ዛሬ ሶማሊያ ውስጥ ምን አይነት መንግስት አለ አንተ ታውቀዋለህ። ሶማሊያ ሁሉ እንደዚህ እየፈላ ነው። ኢትዮጵያ የምትባለው ሀገር አክትሞላታል። አሜሪካም ይምጣ፣ ፈረንሳይ ይምጣ፣ ጂኒ ይምጣ፣ ጃንካ ይምጣ፣ የሚዘርፉትን ሀብት ወታደሮቻቸውን እንደ ካምፕ እያደረጉ ይዘርፋሉ እንጂ ኢትዮጵያን እንደገና መመስረት አይችሉም። ይሄን ነው የምነግርህ። ስለዚህ የኢትዮጵያ ህዝብና ህብረተሰብ የአብይን ድራማ መረዳት አለባችሁ። እኔ ዳቦ ፈጥሬላችኋለሁ። እዚህ ላይ ጃርዲን ላይ ስንት ሰው ይሰራል? እዚህ ሌላ በመጀመሪያ ፍትህ ማንገስ። እኛ ትልቁ ስራ የምንፈልገው ኢትዮጵያ ላይ ፍትህ። ይሄ ሁሉ ሌባ በ28 ዓመት የሰውን ደም የመጠጠው ቤቱም እየተቀማ፣ ቤቱ ዛሬ ከርቸሌ ነበር። የነ አወል አርባ መኖሪያ ቤታቸው ተፈርዶባቸው ከርቸሌ እንደ አብድሌ ነበረ። እኛ ጀምሮታል ብለን ነበር። ዛሬ አንተ ማስዋብ እነሱ እንደፈለጉ እንዲጫወቱ የራሳቸውን እዛ ጉዳይ እዛ ጨርሱ። ሂዱና እነ ሙፍሪሓን እናንተ ጨርሱና እንትን በሉልኝ። እነሱ እንደለመዱት የፓርቲውን ኃላፊ ምናምን ለውጠው እዛ ውስጥ ያለው ህዝብ ለምን ኮሚቴ አይላክም? ለምን ህዝቡን ድምፅ አይሰማም? እነዚህ ሁለት የሚጣሉት በስርቆት ነው፣ በሌብነት ነው፣ በሙስና ነው።
እስቲ ለምን ወጥተው አይናገሩም? እነዛ ከስልጣን የወረዱት ለምን ሐቁን ለህዝቡ አይናገሩም? ሰርቀዋላ። እንዲበሉ ዝም ብሏቸው ሰርቀዋል። ስለዚህ ፈራጅ መሆን ያለበት ህዝቡ ነው። ህዝቡ ነው። ህዝቡ መጠየቅ አለበት። አሁንም እርዳታ የተሰጠ የለም። ምንም ነገር የተሰጠ የለም። በፎቶሾው እያደረጉ ይልካሉ። አፈምቦም የተለያዩ ቦታ ላይ እቃም አልተሰጣቸውም። አሁን ኮሚቴ አዋቀርን እያሉ ነው። ያዋቀሩትም ኮሚቴ ከዛው ከአብዴባ ከዛው ከሌቦቹ አሁን ብልጽግና ከሚባሉት የተውጣጡ ናቸው። ለሀገርና ለህዝብ የሚጠቅሙ የሉም። አፋር ክልል ሌላ አካባቢ አላቅም እኔ ምንም የሉም። ለምን ደም የላቸውም። የድሃ ልጅ እኮ ቢሆንም ሰው ድህነት እኮ ኩራት ነው። ራስን የምታራክስበት አይደለም። ድህነት ተፈጥሯዊ አይደለም፣ ሰርተህ የምትቀይረው ነው። እነዚህ ግን የአእምሮ ድሃ ናቸው። አግኝተን አናቅምና ሲሾም ያልበላ ሲሻር ይቆጨዋል። የአፋር ህዝብ ሁሉ መሞት አለበት፣ መድማት አለበት፣ ልጆቹ መሞት አለባቸው፣ ጤና ማጣት አለባቸው። አምቡላንስ ሳይቀር መኪና ከነሙሉ የሸጠው ልጅ ነው ዛሬ ዒላማ ጋር ዘመድ ወይ ዝምድና ወይ አማች ወይ አብሱማ ምናምን ስለሆነ እንዲመለስ እዋ ላይ ተደረገ። እሱ ከወረደ በኋላ 24 ሰዓት ውሃ እናገኛለን አሉ። ዛሬ እሱ ፈርዶብና እንዲመለስ እሱ ያለው ካልሆነ የዞኑን ኃላፊ ያወርደዋል፣ የወረዳውን ኃላፊ ያወርደዋል። እንደ ንግስና ማፊያ። ስለዚህ ህዝቡ መኪና ሙሉ የመንግስት መኪና የሸጠ ልጅ ነው። ያ ሙሉ መኪና ገራጅ ያለችውን መኪና ከነ ህይወቷ የሸጠ ነው። ታስረው ህግ ስንቱ ሌባ ነው። በሐጂ ስዩም ጊዜ ትንሽ ታስረው የነበሩ አወል ሲመጣ ፈቶ ስልጣን ላይ መለሳቸው። አወል ብቻ አይደለም፣ ሁሉ ቤተሰቦቹ ባለስልጣን ናቸው። ይናገራሉ፣ ለእሱ ጋር ይናገራሉ። ያ ስልጣን ላይ ይሾማል። ሪፎርሙም ከፈለጉ ገንዘብ ይሰበሰባል። 30 ሚሊዮን 40 ሚሊዮን ብር በሪፎርም ስም ብቻ ለነሱ እየተገበረ ስም እዛ ላይ የወጣ ስልጣን ከዛ ይሰጣቸዋል። እንደዚህ አይነት ክልል ነው ያለው። ስለዚህ እኛ የምንለው ከክልሉ ፕሬዚዳንት ተጀምሮ እሱ አትናገሩ ይላሉ። እሱ ጥሩ ነገር ሲሰራ እኛ አንናገርም። ጥሩ ነገር አንድ ነገር ሲሰራ የአፋርን ህዝብ ትርታ እያየ እንደዚህ አድርጓል እየተባለ አክቲቪስቶች ቢንጫጩ የመቃሚያ እየተሰጣቸው፣ ቴሌፎን እየተገዛላቸው፣ ላፕቶፕ እየተገዛላቸው ሙሉ ሌሊት ሲቅሙ አድረው ሲጽፉ የሚያድሩ ናቸው። ለቤተሰቦቻቸው የሚጠቅሙ፣ ለራሳቸው የሚጠቅሙ፣ ለሀገር የሚጠቅሙ አይደሉም። የፈሸለ የእነሱን አማርኛ ነው እንትን የምትሉት። እዚህ 100 ጊዜ ይጽፋሉ። አንድ ሰው ወደ 200 አካውንት አለው። ሱብሃንአላህ፣ ወረቀት ላይ ያላቸው አሉ። ያንን ይከፍቱና 20 30ውን አንዱ ያሞግሰዋል፣ አንዱ ይሰድበዋል፣ ሌላኛው ሌላ ይላል። እውነት ለማስመሰል የማይሰሩት ድራማ የለም። ይሄ ግን ዛሬ ሰው በስሏል። ማን ነው የሚጽፈው? ማን ነው የሚቃወመው? ማን ነው እንደገና ሁሉ እናንተ እንደሆናችሁ ገብቶናል። ስለዚህ ለእናንተ እንኳን ማንበብ እኔ ወላሂ ጊዜ አልሰጣቸውም። ፎቶ አድርገው ምን ብለው እሱን ያመጡትና ያሞግሱታል። በጣም አንደኛው እንትን ይላል። ወደ 30 40 50 ቤት የነሱ ነው። ሌሎቹ ደግሞ የሚቃወሙ ነው። ሌሎቹ ደግሞ ወደ 100 እነሱ ናቸው፣ ያሞግሱታል። እናንተ እነ አብይ በጣም አራዳ የከተማ ልጆች ናቸው፣ ወስላቶች ከእናንተ በላይ ይሄን ስራ ሰርተውበታል ይላችኋል እኮ እሱ። እና የአፋርን ህዝብ ልታታሉት አትችልም። ገጠር ያለው የለውም፣ ኢንተርኔት የለውም፣ ቴሌፎን ሞባይል የለውም፣ ኔትወርክ ምንም ነገር የለውም፣ መብራት የለው፣ ቤት የለውም። እናንተው ዘራፊ ቆሻሾች፣ የመቃሚያ ቤት እንትኖች እናንተው ናችሁ የምትጽፉት። ይሄ የታወቀ ነውና ወደ ህዝባችሁ ዙራችሁ ነገ የማይጠፋ ታሪክ አሻራ ከምትተዉ ህዝቡ ላይ ጥሩ ነገር ብትሰሩና ጥሩ ታሪክ ብትተዉ ይሻላል፣ ቆሻሻ ታሪክ ከምትተዉ። እናውቃችኋለን፣ እነማን እንደሆናችሁ ስም ብትቀይሩ ምን ብትሉ እናውቃችኋለን። ስለዚህ ተው፣ ህዝቡን ተዉት። ትንሽ አትቀኑም እንዴ? እንዴ ሰው ዶክተሬት ኢንጂነር ምናምን እያለ እናንተ በጉቦ ስትገዙ አንድ እንደዚህ ኤ ብለው ስም ጽፍ የላችሁም። ምን ታውቃላችሁ ስለዚህ ዓለም? የማታውቁት ነው እኮ እናንተ የምታውቁት ሌብነት ብቻ ነው። እንግዲህ የእናንተ ደግሞ ብልጽግና አውሮፓ ላይ ትንሽ ቆይቶ ነበረ። በመጀመሪያ ከተማ ማስዋብ ነው አለ። የሰው ልጅ መለኪያ አይደለም። በመጀመሪያ ህግ ማንገስ ነው። ህግ ማንገስ ማለት በመጀመሪያ መብታቸውን የጠየቁትን የኦሮሞ ልጆች መግደል፣ የወላይታን ልጆች መግደል፣ የሲዳማን ልጆች መግደል፣ ትግራይን ለመግደል እንትን ማድረግ፣ አፋርን ማስገደል፣ ሶማሊን መግደል ሳይሆን ማሰር በመጀመሪያ እነዚህ የሰረቋቸውና ለ28 ዓመት ወይ 30 ዓመት ደማቸውን የመጠጡትን እስር ቤት ማስገባት ነው። ፍትሃዊ እንደሆንክ የዛን ጊዜ ነው የምናውቅህ። አንተ ለራስህ ሌባ ነበርክ፣ አስገዳይ ነበርክ፣ የደህንነት ሰራተኛ ነበርክ፣ ሲልኩኝ ነበር የምትል ከሆነ ዛሬ አንተን ለምን ትልካለህ ሌላ ሰው ሰው እንዲገሉ? ኦሮሞ እኮ መብቱን ነው እየጠየቀ ያለው። ብትር ይዞ ነው መብቱን። በጥይት ትመተዋለህ እንዴ? አልፈልግም ካለ አገሩ ነው የተወለደበት ነው። ዛሬ እነዛ የሚበዙት አንፈልግም ካለ ለአንተ የምትርቃቸው ቁንጦ ሌቦች ትናንትና አባዱላ ገመዳ ሲመራቸው የነበረ የኦሮሞ ልጆች ቀን ከማታ በጫማ ሲረገጡት የነበሩትን አሁን እንደገና አሰልፈው ኦሮሞ ላይ ነፃነት ሰጥቻለሁ ልትል ነው እንዴ? ይሄን አይደለም። የኦሮሞም ህዝብ የኢትዮጵያም ህዝብ የሚጠብቀው፣ የኢትዮጵያ ህዝብ ትክክለኛ የሆነ፣ ፍትሃዊ የሆነ፣ ከሁሉ ገለልተኛ የሆነ የህግ ባለሙያተኞች ቦታቸውን መያዝ፣ ህግ የሚያስከብር ፖሊስ ኮርስ ተሰጥቶት ከየክልሉ ቦታቸውን መያዝ፣ ልዩ ኃይል ደግሞ የተለያዩ ጎሳና ምናምን እያስገቡ እነዚህ ወንጀለኞችን አናስወጥም ካሉ ድባቅ እየመታ እነዚህን ለህግ ማቅረብ፣ ከዛ በኋላ እኛ መንግስት ነኝ ይሄው ነው ብትለን እልልልልልል ነው የምንለው። የሚቃወምህንም እንቃወማለን። ሌቦች በህይወት እየተጫወቱ፣ በደም እየተጫወቱ፣ ኮማንዶ እየላክ ምን እየላክ የድሃውን ልጆች በኢትዮጵያ ህዝብ ስም የተለመነም የተበደረም መሳሪያ ገዝተህ ስታርከፈክፍባቸው ዛሬ እነሱ ናቸው፣ ነገ ተረኛ ደግሞ ሌላ ብሔረሰቦች ናቸው። ከኦሞ ነው የጀመርከው። መጀመሪያ ከኦሞ ለስኳር ፋብሪካ ብለህ አገራቸው ወስደህ ከዛ ነው የጀመርከው። ዝም ተባለ። የኢትዮጵያ ህዝብ ካሁን በኋላ እጅ ለእጅ ተያይዘን አቤት እንበል። አፋርም ውስጥ ያሉት መርዘኞች፣ ሌባ፣ እባብ፣ ሌላም ሀገር ሌባ፣ ደም የላቸውም፣ ሃይማኖት የላቸውም። እነዚህ እናት አባት ያላቸውም አይመስለኝም። ሰው እንዴት ብሎ ወገኑን ይጎዳል? ሰው እንዴት ብሎ ዘመዱን ይጎዳል? ሰው እንዴት ብሎ ሰው ሰውን ይጎዳል? እስቲ ሰውዬ፣ ስለዚህ የምታደርጉት እርዳታ በጣም ቆንጆ ነው። የምታደርጉት ነገር በጣም ቆንጆ ነው። ስለዚህ የኢትዮጵያ ህዝብ በጣም ኩሩና ጭንቅላት ያለው ህዝብ ነው። ኦሮሞ አማራን ስደብ ተባለ። ሽመልስ አብዲሳ ተሳደበ። ከዛ በኋላ የአማራ ክልል መጥቶ እሱን አሞጋገሰ። ታረቁ ተባለ። ሰው ላይ ድራማ አትጫወቱ፣ አንፈት ለማስቀየር ትግሉን ሰውን እንትን ለማለት። እንደገና ደግሞ እኔ የሚገርመኝ በደርግ ጊዜ ጀምሮ፣ ደርግ እንዳውም አይዋሽም ነበር ብዙ፣ ያው እናሸንፋለን፣ ድባቅ እንመታለን። ከወያኔ ጊዜ ጀምራችሁ አትማሩ እንዴ? እዚህ ተማርከዋል። ግንቦት ሰባት ማርከን ነበረ። እንትኖችን ኦነጎቹን ማርከን ነበረ። በዚህ አፋሮችን እንደዚህ አድርገን ነበረ። ውሸት 30 20 ዓመት ተሰበከ። መጨረሻ ይሄው አንድ ጉሮና ውስጥ የትግራይንም ህዝብ እንዲጎዱት እንትን አለ። አሁን ተማሩ፣ ህዝቡን ምርጫ አድርግ፣ ጎስጓስ አድርግ እየተባለ ነው። የትግራይ ህዝብ የማያውቅ መስሏችሁ ነው? ሁሉ ቤት ቤት አስታጥቀው። ስለዚህ የኢትዮጵያ ፍትሃዊ መንግስት ከመጣ ሰላም ይመጣል። ፍትሃዊ መንግስት ካልመጣ ዛሬም አሁን ሂዱ አልካቸው፣ ማን ነው የሚያሸማግላቸው? ሁሉንም በገንዘብ ገዝተውታል። ቢሊዮኔሮች ናቸው። የሚያስገድሉትን ያስገድላሉ፣ የሚያጋጩትን ጎሳ ያጋጫሉ። አሁንም እንደዛ ጎስጓስ እያደረጉ ነው። ሰው አይን ለአይን እየተያየ ነው። ይሄ አካባቢ እንትን ሲል ከመሃል ትግሉን ጠልፎ ወደ መንገድ መጥቶ አስፓልቱንም ቆርጦ ወደ ሸዋ የሚገሰግስ ኃይል አላህ ያመጣልን ይሆናል። ከወንበር የሚነቅልህ ከላይም በወለጋም ዳሞም በአሩሲም በዛም የሚመጣው በዚህም ህዝቡ በትግራይም ኢንሻአላህ ትክክለኛ መንግስት ይመሰረት ይሆናል። አብይ አትጫወትብን። አበባ እየተከልክ፣ ዛፍ እየተከልክ ሰው እየረገፈ እንዴት ተብሎ ነው? ምን አይነት መንግስት ነው ለመስረት የምትፈልገው እንዴ? የሰው ልጆች ነው እኮ ሞት የያዙት። አንድ ቀን ወጥተህ ስለ አፋር የመጣውን ጉዳት ብትናገር ቴሌቪዥን ላይ፣ ተፈጥሮ አደጋ ነው፣ አንተ አልፈጠርከውም። ትክክለኛ ፕሬዝዳንት ብትሆን እንደዛ ታደርግ ነበር። ስለምትልቀን ነሳው በኋላ አፈርክ። እኛም እናውቃለን። እና ጃርዲን አሳየን፣ የሜዳ አህያ ምናምን የሰረከው ደግሞ የሜዳ አህያ ከአካባቢያችን የሰረከውን እናስመልሳለን። ይሄን ታያለህ። የሰረከውን የሜዳ አህያ አሁንም እየሰራረክ ነው ከየቦታው፣ አንበሳውንም ምናምንም ከዱራችን የተወሰደውን ሁሉም ወደ ዱሩ ይመለሳል። ይሄን ነው የምላችሁ። ሁሉም ሰው ያለውን እንትን ማለት አለ። ስለዚህ ሁሉም ሰው በተቻለው መጠን መታገል፣ ለህዝቡ እኩልነት መታገል አለበት። እኛ አብይን የፈለገ ይደግፈው፣ በየሩሙ እየገባችሁ ሰውን አትበጠብጡም። ብሎክ ነው የምናደርጋችሁ። አትበጠብጡም። ሂዱ አጨብጭቡለት፣ ከፈለጋችሁ ሂዱ እዛ አፈንድዱለት። እኛ አያገባንም። እኛ እዚህ የምንናገረው ስለ ህዝባችን፣ ስለ ኦሮሞ ህዝብ ስለተጎዳው ለነዛ ነው። እናንተ የምታጨበጭቡለት ቆሻሻ የሴተኛ አዳሪ ልጅ፣ ዘር ማንዘራችሁ የማታውቁ፣ አገር የሌላችሁ፣ እናንተን ለማስፈር ነው እሱ የሚታገለው። እኛ ግን ባለአገሮች ነን፣ ባለአባቶች ነን፣ አንቀበልም። መሬት የመንግስት አንቀበል፣ ሌላም አንቀበልም። ስለዚህ እየመጣችሁ በየሩሙ እየገባችሁ አትበጥብጡን። በቃ ይሄን ነው የምንላችሁ። ከሞት ሞት ሙተናል እኛ ስንት ዓመት ታዲያ ይሄው እያያችሁት ነው። ኃይለ ሥላሴ ምናምን 200 መኪና አንድ ግቢ ውስጥ አድርጎ የወሎ ህዝብ ሲያለቅ ነበር፣ በቢሊዮኖች የሚቆጠር ብር እየተገዛ። ሰው ናችሁ እንዴ? ምንም ነገር እኮ የለም። ጭንቅላት ያስፈልጋል የሰው ልጅ ለማሰብ። ሰው መሆን ብቻ በቂ ነው። እኛ አማራ አንልም፣ ኦሮሞ አንልም፣ ትግሬ አንልም። የተበደለው ሁሉ ፍትህ ያገኝ ነው የምንለው። በአገሩ ይኑር። አባቴ አስፍሮኛል እዚህ ሀገር ላይ ብትል የአባትህ ሀገር አይደለም። እኔ ነገ ብወርድ አካባቢ የአባቴ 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 አባቴ ቅድመ አያቴ እግዚአብሔር የፈጠረ ቦታ ሁሉ የኛ ነው።
እዛ ቦታ ላይ እኔ ነኝ የማዘው። የፈለግኩትን አነሳለሁ፣ የፈለግኩትን አወርዳለሁ። አንተ አልሰጠኝም እኮ። እንደ አገር እንመሰረት የተባለው አገራችን ይዘን እንጂ የተደባለቅነው ታሪካችን ይዘን የሰጠን ሰው የለም ስጦታ። ይሄ አገራችሁ ነውና ኑሩበት፣ እኔ ሰጥቻችኋለሁ ብሎ የሰጠን መንግስት የለም። አገራችን ነበረ፣ አንድ እንሁን ተብሎ በኃይልም ይሁን በእንትን አንድ ነው የሆንነው። ዛሬ ካልተቻቻል خلاص ሁሉም የራሱን ይዞ ይገነጠላል። በቃ የግድ አብይ ደስ ስላለው፣ የግድ የአውሮፓ መንግስት ደስ ስላላቸው፣ የግድ የአንድ ሃይማኖት ወይ የአንድ ቋንቋ የበላይነት ያስፈልጋል ስለተባለ እንደ ድሮው ልትገሉን አትችሉም። ክላሽ ታመጣላችሁ፣ ክላሽ፣ ታንክ ታመጣላችሁ፣ በክላሽ እንማርካለን። ምንም ነገር ድልድይ እንሰብራለን። ነዳጅ የለ፣ ጅኒ የለ፣ ምን የለ። ዛሬ በዚህ ብንዋጋ 100 ኪሎ ሜትር ሄደን ነገ በዛ ሰላም የሚባል ነገር አይገኝም በጉልበት ከሆነ። በፍቅር ከሆነ ግን ፍትህ ይውረድ፣ ሌቦች ይታሰሩ፣ ይጠየቁልን፣ ያካበቱት ሀብት ለህዝቡ ይመለስ፣ የሞቱትንም ሁሉ ይጠየቁ። ዛሬ እነ ሁሴን አሊ ዒሳ የጤና ሚኒስቴር የነበረው ግብርና ተብሏል። የሳር ባንክ አለ አወል አርባ። የሰው ባንክ እኮ የለም፣ የሰው እድገት የለም፣ ምን የለም። የሳር ባንክ አድርገናል። ለማን ነው ሳር የምታደርገው? ፍየል ሁሉ አልቋል። አሁን ግመል፣ ፍየል ሁሉ አልቋል። ምንድን ነው ሳሩ? አውሮፓ የምትሸጠው ነው ወይ ለአረብ ሀገር ልትሸጠው ነው? ምንድን ነው ሳሩ? ሰው እርዳታ እየተቀበለ ሳር ዘርቼ ሰብስቤላችኋለሁ ይላል እንዴ? ከአንድ ምሁር አገር መሪ ይወጣል ይሄ ቃል? ስንዴ ለፌዴራል ዘርተናል አለ። የሀገሩ ህዝብ የሚበላ ነገር የለውም። እነዚህ ቆሻሾች፣ ተላላኪ ወራዶች ናቸው። ያ ስለዚህ እነዚህን ከጭንቅላት ላይ ማውጣት አለባችሁ። ሁሉም ሰው አገር ላይ ትኖራለህ፣ አገሩ ያንተ አይደለም። ትወለዳለህ፣ አባትህ ሀገር ይኖረዋል። ታሪኩን ጠይቀው። በየቦታ ላይ ያላችሁ ታሪክ ጠይቁ። አብይ የሚፈልገው ነገር ያለኔ፣ ያለ ባላባት፣ ያለ አገሩ ሰው አይሳካም። እኛ አፋሮች የራሳችን ነገር አለን፣ ቋንቋ አለን፣ ሃይማኖት አለን፣ ባህል አለን፣ ስርዓት አለን። መንግስትም ነበር። ተጨፈለቅ። ትናንት ሚኒሊክ ስላሸነፈን ዛሬ እናንተ ታሸንፉናላችሁ ወይ? በሚኒሊክ መጽሐፍ እኛ አልማልንለትም አላለንትም። እኛ colonize ነው የተደረግነው፣ ተይዘናል። በቃ ተወረን በወረራ የተያዙ ሀገሮች ናቸው። መስጊዶቻችንም ተሰብረዋል፣ ሀገራችንም ፈራርሳለች። በእንደዛ የተያዝንን እንጂ አምነንበት አቤት ብለን የተቀበልነው ስርዓት የለም ኢትዮጵያ ላይ እስካሁን ድረስ ማንም ሰው የለም። የኦሮሞን አንዴ በዛ ስትገሉ አሁን ዛሬ ነቅቶባቸዋል። ኦሮሞ ሙስሊሙና ክርስቲያኑ እየተጎራረሰ ኦርቶዶክስ የነበረ ሃይማኖት በኋላም የሚኖር ሃይማኖት እንደሆነ እስላሞች ተቀብለዋል። ትልቅ ውለታ ባለ ውለታ ናቸው። በኪታባችንም ላይ በሐዲስ ሁሉ ተገልጿል። ምንም የሃይማኖት ችግር የለብንም። ስለዚህ ሁሉ ፊልም አክሽፏል፣ ከሽፏል። እና እኔ ለትግራይ ተወላጆች የማስተላልፍላችሁ እነዚህ ተንኮለኞች ናቸው። በዛም ብለው በዚህ ኢትዮጵያን የምንችልበት ብለው የሚያቀርቡት በአሁኑ ሰዓት የሃይማኖት ጦርነት ለመቀስቀስ ነው የሚፈልጉት። የሃይማኖት ጦርነት ለኢትዮጵያም ለአካባቢውም በጣም አደገኛ የሆነ ችግር ሊያመጣ ስለሚችል እንደታሰበው አይመጣም። ሁሉ ጊዜ ታስባለህ፣ ግን እግዚአብሔር የፈቀደው ነው የሚሆነው። ስለዚህ እኛ አያስፈልገንም፣ ወንድማማች ነው። እስላምም ክርስቲያኑም ስንት በድህነት ያሳለፈ አሁንም በድህነት እየማቀቀ ያለ አለ። እኛ ጦርነት አይደለም የሚያስፈልገን፣ ተፋቅረን ያሉትን ትዕቢተኛ፣ ሌባ፣ ቆሻሻ፣ ወራዳ የትናንትናው ስርዓት ጋር የነበሩ ባንዳ ናቸው። ባንዳ ለሀገሩ አይሆንም፣ ለህዝቡም አይሆንም። እነዚህን ወደዛ አግልለን የህግ የበላይነት አድርገን የሰፈነበት አፋር ክልል ላይ መጥተህ ኢንቨስትመንት አውጥተህ ባላገሩን እያከበርክ የተሰጠህን መሬት እያረስክ ግብሩን እየገፈልክ ግብሩም ለልማት እየዋለ የሀገርህ ህዝብ ጋር ተፋቅረህ እየናቅካቸው ከሀገርህ ከተለያዩ ቦታ ሰራተኛ እያመጣ እየቀጠርክ NGO ነኝ እያልክ በእነሱ ስም ሁሉን ነገር እየያዝክ ህዝቡን ማቆሸሽ ሳይሆን የምትችለውን ችሎታ እያስተማርክ ካለህ እያካፈልክ እያበላህ አገሩን ለማሳደግ okay፣ ይሄ ነው። ዛሬ ትምህርት ቤት የምታስተምሩት እናንተ፣ ጤና ጣቢያም ያላችሁት እናንተ፣ የአፋር ልጅ ታሞ መጥቶ ተቅማጥ ሊሞት እንትን እያለ እናንተ ውስጥ ገብታችሁ እኮ ሻሂ የምትጠጡ ቡና የምትጠጡ ናችሁ። የምትወልደውን ሴት እዛ ወርውራችሁ በጣም ወራዳ ቆሻሾች ናችሁ። አቦ ውጡልን፣ ያህ ውጡልን፣ ውጡልን፣ ከአካባቢያችን ልቀቁልን፣ በሰላም ውጡልን። እኛ ይሄን ነው የምንላችሁ። ካልወጣችሁ ግን እንደ ሌላው አካባቢ እንዳይመስላችሁ፣ እንደ ሌላው አካባቢ እንዳይመስላችሁ። እኛ የዞርንባችሁ ቀን ወላሂ ለዓዚም ከነዚህ ሰይጣኖች ይሻሉ ነበር ትላላችሁ። እስካሁን ድረስ አንልም። የምንልበት ሰዓት ላይ ግን አዑዝ ቢላህ የምትሉበት ሰዓት ይመጣል። ይሄን ነው እኛ የምንላችሁ። ውጡልን። በቃ ማን እንደሆናችሁ ይገባችኋል። በየጤና ኬላ፣ በየትምህርት ቤቱ፣ በየምናምን ህዝባችንና ሀገራችን የምታዋርዱ፣ የምታቆሽሹ፣ ሻንጣ ውስጥ እኮ ብላምብሌት ህፃን የተሰጠውን እርዳታ ሰርቃችሁ የምትሸጡ ሰዎች ናችሁ። ያ ስለዚህ ልቀቁን፣ ሂዱ። አገር አላችሁ፣ ባህል አላችሁ፣ ሂዱ አገራችሁ።
ሰው በድህነትም አገሩን እያለማ እየኖረ ነው። ዛሬ አገራችሁ ሁሉ ፎቅ በፎቅ ሆኗል። የዘረፋችሁት ሁሉ እየታየ ነው። ለምልሟል። ገነት መስላል። ሂዱ አገራችሁ። አትበጥብጡን፣ አታስቸግሩን። እኛ በዚሁ ችግራችን በዚሁ ላባችን ላይ አገራችንን እንወዳታለን ከነፍሳችን በላይ። ወራዶች የሰውን ትመለከታላችሁ፣ የራሳችሁን እዚህ ጋር ደብቃችሁ ገና ባህሪያችሁን አትቀይሩም። የፈለገ ነገር ብትታጠቡ አትጸዱም። ስለዚህ ልቀቁን ነው የምንላችሁ እኛ፣ ልቀቁን። ባንዳ አንፈልግም፣ ሌላ አንፈልግም። እነዚህ ያሉትን አብይ አህመድ አሁን የምታደርገው ድራማ አይሳካልህም። ሂዱና እዛ ጨርሱ ትላቸዋለህ። ምንድን ነው የሚጨርሱት? ህዝቡን ፍትህ ቢኖራቸው አንተ ቢሉ ተካሶ አንተ አጠገብ ይመጡ ነበር። አወል አርባ ክልሉ የእሱ ንግስና ነው እንዴ? ለእሱ ተሰጥቶታል። ካቢኔው ነበረ፣ ስራ አስፈጻሚ ኮሚቴ ነበረ። ለማንም ሳይናገር ከማንም ከህዝቡም ላይ አስተያየት ሳይወሰድ ብልጽግና እኮ አንተ ለመጨረሻ ጊዜ የምልህ ለማንኛውም ሰዓት ሊበለጽግ አይችሉም። እነዚህ ገዳይ ሌቦች፣ ውሸታሞች፣ ወሬ ማመላለስ የለመዱ፣ የህዝቡን ህዝብ መስረቅ፣ ገንዘብ መስረቅ የለመዱ እንዴት ብለው ነው የሚበለጽጉት? እንዴት ብለው በምን ሂሳብ? እስቲ ይኸው 3 ዓመት ሙሉ ምን ሰራችሁ ብለህ በአላህ ስም እጠይቅሃለሁ። እስቲ ኮሚቴ አቋቁመህ ላክ። ወደ 30 ቢሊዮን ብር ወይት እንደገባ እስቲ ጠይቅልን። ሳር ሰብስቤያለሁ ነው ያለን። ስብሰባውም ላይ አልታየም። ያ ጀግና ብሩን እየሰበሰበ ነው። ቱርኩ ላይ ቤት አለው፣ ጀርመን ባንክም ገንዘብ አለው፣ ኢንግላንድም ስዊስራም ባንክ ገንዘብ አላቸው። ዛሬ እኮ የኢትዮጵያን ሀብት ኢትዮጵያ እየለመነች እየተበደረች ካናዳም ላይ ቤቶች ምናምን እየገዙ ሌላ እንትን ፕሮጀክት ዱባይ ላይ ጅቡቲም ላይ፣ በጅቡቲ ነው እስካሁን ድረስ still የኢትዮጵያን ገንዘብ ማሸሸት የተያዙት። ኢትዮጵያ እኮ እየተፋቀች ነው በፖለቲካ። ከወይት ከወይት ለምነህ እንዳመጣ እናውቃለን እኛ። ማን ነው የወሰደው? እነሱ ናቸው። ማን ነው ያሸሹት? እነሱ ናቸው። ዛሬም ያንን ስራ እየሰሩ ይገኛሉ። Import export እነሱ፣ ባለነዳጅ ቦታው እነሱ፣ ምን እነሱ። እንደገና መሬት ይሸጣሉ። በህግ መሬት እንድትሸጥ ተፈቅዷል እንዴ? መሬት እኮ ዋና አለው። ቀን ሌሊት የሚሞቱለት የድሃ ልጆች አሉ። ቆሻሾች። እነዚህን ቆሻሾች መላ ብትልልን መላ በልልን፣ አልልም ካልክ የአንተ ጉዳይ አንተን ይመለከታል። እኛ የምንለው እነዚህ ቆሻሾች አሁንም እንትን ማለት አለባቸው ነው የምንለው። ስለዚህ እኛ አሁንም መብታችንን ነው የምንጠይቀው። ያለ ነገር ካለ ፍትህ ነው የምንጠይቀው። በጣም አመሰግናለሁ። ሁሉም ኢትዮጵያዊ ፍትህ ወዳድ፣ እኛ ማንም ብሔር ብሔረሰቦች በእኩልነት እንዲኖሩ ነው የምንፈልገው። አገራችን ግን የእኛ ነች፣ ተሰውተንላታል። አሁንም እየተሰዋን ነው። ማንንም ሰው አንቀበልም። ማንም ሰው በምርጫ ሳጥን ላይ ህዝባችን በ198% ያልተማረ፣ ገጠር ላይ የሚኖር፣ የሚቀመስ የሚላስ የሌለው፣ የነበረውን እንስሳ ወንዝ የወሰደበት፣ ከተማ ላይ እኛ የዋሆች ስለሆን እንድትኖሩ፣ እንድትነግዱ፣ እንድትወልዱ፣ እንድትከብሩ፣ እንድትሀብትሙ። አፋር ክልል እኮ እየሰራችሁ ኮምቦልቻ ላይ ነው ቪላ የምትሰሩት። እኛ ጋር ጭቃ ቤት እየሰራችሁ፣ ሐይቅ ላይ ነው የምትሰሩት። እኛ ጋር ጭቃ ቤት እየሰራችሁ ወይ ቆርቆሮ ቤት እየሰራችሁ፣ የእናንተን ስራ አላህ ይፍረደን። አገሪቱንም ህዝቡንም ያደኸያችሁ እናንተ ናችሁ። ያልገባው ቆሻሻ፣ አባቱ የሚለብስ ሸሚዝ የሌለው፣ ስራችሁ የሚሯሯጥ የባንዳ ተላላኪ የአፋር ልጅ ነው እኔ የሚያሳዝነኝ። ትክክለኛ አፋር እናንተ ስራ አይሮጥም። ዛሬ እኛ ነቅተናል። አገራችሁን እየገነባችሁ አገራችንን አደህይታችሁ ወደ መጨረሻ አስቀርታችሁ እንደገና አሁን ዛሬ ፌዴራሊዝሙን ቀይረን የብሔር ፌዴራሊዝም ሳይሆን የአካባቢ ምን አለንና ነው ማን ጋራ ነው የምንወዳደረው? እንደገና ደግሞ እኛ መከላከያ ከአካባቢያችን የሚሄዱ የነበሩ እስከዛሬ ድረስ የሌላ ብሔረሰቦች ናቸው። አንፈልግም። ኮታ ከሰጠችን ኢትዮጵያ ኮታ ለእኛው መስጠት አለባት። ከአሁን በኋላ የምትመሰርተው ኢትዮጵያ ማለት ነው። ይሄ አብይ አሁን ወደዚህ ወደዚህ የሚያደርጋት ኢትዮጵያ የለችም። ካለች ሰላም ተፈጥሮ የአፍሪካ አንድነት ድርጅትም አሁን እንደሚባለው መሀል ገብቶ የብሔር ብሔረሰቦች መብት ከተከበረ የእኛም የራሳችን ድርሻ አለን። በአየር ኃይልም፣ በምድር ኃይልም፣ በባህር ኃይልም። ባህር የላችሁም፣ ባህር ኃይል ታሰለጥናላችሁ። አንድ አፋር የለበትም። ባህሩ የእናንተ ነው እንዴ? ኧረ አላህ ያጥፋችሁ በሚያጠፋው አምር፣ አላህ ያጥፋችሁ በሚያጠፋው አምር። ልትወሩን ነው፣ ልትጨቁኑን ነው አላማችሁ። አላህ ያጥፋችሁ። እናንተ እውነት ኢትዮጵያን የምትወዳት፣ የኢትዮጵያን ብሔር ብሔረሰብ የምትወዱ በነበረ በ170% ሁሉንም ባልሆን ለአፋር ትሰጡ ነበር፣ ለባለ ሀብቱ። ቆሻሾች ስለሆናችሁ ግን ሀሳባችሁ ሌላ ነው። አይሳካም፣ ቢኢዝኒላህ አይሳካላችሁም፣ አይሳካላችሁም። ይሄን ነው የምንለው። እናንተ ያጠፋችሁት የቀበራችሁት ህዝብ እስካሁን ድረስ እየተጓተተ ነው። 40 ሚሊዮን ነበር፣ ዛሬ 4 ሚሊዮን አንሞላም። የጨረሳችሁት የእናንተ የፖለቲካ ጥመት ያደረጋችሁትም tension ከፖርቱጋል ጊዜ ጀምሮ ዋጋ እያስከፈላችሁን ነው። በምን እንደምትዋጉ እናውቃለን። ግን ይሄ ጊዜ ይቀለበሳል ኢንሻአላህ በቅርብ ጊዜ። ጊዜ የሌለው ሰው የለም። ይኸው ትግራይን በየበረንዳው ላይ ስትገሉ ነበረ። በትግረኛም ቋንቋ መናገር ህፍረት ነበረ። ዛሬ ትግራዮች እዩዋቸው፣ ከተማው፣ መንገዱ፣ ምኑ ምኑ የፈለገ ብታባብሏቸው አይመለሱም። ስለዚህ ኢንሻአላህ አላህ ጥሩውን ነገር ያድርግልን። ሁሉም የኢትዮጵያ ህዝብ ብሔር ብሔረሰቦች አንድ ላይ እንቁም፣ እንታገል። ለኢትዮጵያ ህዝብ አሁን የሚደረገው ድራማ ፕሬዝዳንት ነው እኮ እንዴ! ጆሃር ለምን ይታሰራል? እውነት ስለተናገረ፣ የፍላጎቱን ስለተናገረ፣ የኦሮሞን ህዝብ ልብ ውስጥ ስለገባ ለምን ይታሰራል? ሌላውስ ለምን ይታሰራል? ለምን ይከለከላል? ለምን ኢንተርኔት ለምን ይዘጋል? እንዴ መግደል መሸነፍ ነው። ይሄ የለፈለፍከው ሁሉ ተረሳ። ምን ያህል እንደወረድክ ታውቃለህ? የሰው ልጅ ያስባል፣ የሚሆነውን ያደርጋል። ካልተሳካልህ ለምን አትለቅም? አንተ ነብይ ነህ እንዴ? ለምን ትጨርሳለህ የሰው ልጆች በመሳሪያ? አልቻልክም፣ መልቀቅ ነው ኸላስ። ሌላው ይምጣ ይፈትን። ወይ ደግሞ ትክክለኛ ሰው ከሆንክ የነ ደመቀ መኮንን የዛ ደብተራ አንተ ጋር ያለው ምናምን አማካሪ ከአንድ ሃይማኖት አይወሰድም። ከመጥፎ ሰው አንድ ታሪክ ያዘለውና ትክክለኛ ነገር እየገለበጠ የሚናገር ቆሻሻ ሰው ከአንተ ጋር አስቀምጠህ እንዴት የሚታመን መንግስት እሆናለሁ ትላለህ? እነ ዘመድኩን በአማርኛ ነው የሚናገረው። ከሚገርማችሁ እስላምን የሚሳደበውና እንትን የሚለው አሁን በአረበኛ ተደርጎ ብዙ ፔጆች ላይ አረቦች ላይ እንትን ተብሎ እዛ ላይ የሚጻፈውን ቢያውቅ ኖሮ ከቤቱ ለሽንት አይወጣም። እንደዚህ አይነቶችን ሰዎች ነው የምትደግፈው። እኛ የምንለው ግን ኢትዮጵያ በሃይማኖት አትከፋፈልም፣ በዘር አትከፋፈልም። ሁሉ ሰው ግን ፍትህ ይሻል፣ የተወለደበት አለ፣ መልካም ጉርብትና ይሻል። ይሄን ነው የምንለው። የአንተ አንድ ኮሎኔል መጥቶ ይሄ የኢትዮጵያ መሬት ነውና ይረስ። የኢትዮጵያ መሬት ከሰማይ ነው እንደ ኢትዮጵያ መሬት ተብሎ ተጠቅልሎ የመጣው? ኢትዮጵያ ከ99 ንጉሳት በላይ ነበራት። ሁሉም በየራሱ አካባቢ ነበረው። የአክሱም ግዛት፣ የምን ግዛት፣ የአዳል ግዛት እየተባለ ዛሬ አንድነት እንፍጠር ከተባለ አውሮፓም እየተዋሃደ ነው። አውሮፓ ተዋህዶ እያለ ግን ኢኮኖሚው እኩል፣ ፍትህ እኩል፣ ተከባብሮ ነው። አንድ ከተማ የሶስት መንግስት መሀል ያለ ከተሞችም አሉ። የውሃ፣ የኤሌክትሪክ፣ የሁሉም ሰው እየተጋደለ አንዱ እያለቀሰ አንዱ እየሳቀ አይደለም። ስለዚህ ይሄን ነገር ልብ ተብሎ ትክክለኛ የሆነ መንገድ መያዝ አለበት። እኔ አሁንም እደግማለሁ፣ ብሔር ብሔረሰቦች፣ የሃይማኖት አባቶች፣ ማንኛውም አነስተኛ ለምን 10 ሰው አይሆንም? ብሔሮች በሱዳን በኩል ተመጡ፣ ተወረሩ፣ የተናገረላቸው ሰው የለም። በዚህም ተመጡ፣ ተወረሩ፣ የተናገረ ኦሮሞ ስንት ተጨፈጨፉ፣ የተናገረላቸው ሰው የለም። በዚህም አፋሮች አሁን በሶማሊያ አሸባሪዎች በጅቡቲ መንግስት በምን እንትን እያሉ የመሬት ማስፋፋት እየተካሄደባቸው ነው፣ የተናገረ የለም። ምንድን ነው ታዲያ? ወይቷ ነች ኢትዮጵያ፣ አዲስ አበባና አካባቢው ኦሮሞ ልጆች በቀን እየተገደሉ ነው። ተሰብስበው ከ200,000 በላይ በየቦታው ታጉረዋል። ይሄ የሚነገረው ትምህርት ቤት ሳይቀር ምን ሳይቀር። ዛሬ ግን የኦሮሞ ቄሮዎች ብዙ ቦታ ነፃ አውጥተዋል። የጃልማሮ ወታደሮች ናቸው ተፈተዋል። ጃልማሮ የኦሮሞ ልጅ ነው። የአንድ አካባቢ ክንፍ ኃላፊ እንጂ ንጉስ አይደለም፣ ታጋይ ነው። የኦሮሞ ህዝብ ትግሉን ለራሱ ነው ያፋፋመው። አሁንም ብብቱ ስር አድርጎ ትግሉን ማካሄድ ያዘው የኦሮሞ ልጅ። ጃልማሮ ቢሞት ሚሊዮን ጃልማሮ አላቸው ኦሮሞች። ይሄን ማወቅ ህዝቡን ሰብሰብ አድርጎ እውነት መናገርና ስለ እውነት እንትን ማለት ምን ብሎ ነው መሳሪያ እናወርድም ያሉት? ቅጥፍትናህን ውሸትህን ስላዩ ነው። ያንም አየህ እንደምትበድል ስለምታቅ ኃይለኛ ናቸው፣ ሊመሩ ይችላሉ፣ ነገም ተቀልብሰው ወደዛ ይመለሳሉ ያልካቸው ውስጣቸው የኦሮሞን ፍቅር ያላቸው ቤተሰቦች ፍቅር ያላቸውን አፍነህ ቤት ውስጥ ይዛቸዋል። ገለሃቸውም ሊሆን ይችላል። ስንቱን ታጋይ ነው ያስካቸው። አንደኛ የሰው ልጅ በቃሉ መጽናት ነው። አክብረውህ ለቃልህ ብለው ገቡ፣ ውጡ ማለት ነበረብህ እንጂ አስረህ እስር ቤት፣ ይሄ ጀግንነት አይደለም። ቆሻሻ መሆንህ አታለህ አስገብታቸው መሬት ስር መቅበርህ ነው ከነ ህይወታቸው። አሁን ይሄ ነው። አንተ ምን ያህል እንደወረድክ ራስህን እየው። ኦሮሞ ለመገንጠል ከፈለገ ይገነጠላል። ሙሉ ኢትዮጵያ እንትን የምትልበት ነገር፣ ትግራይም ለመገንጠል ከፈለገ ይገነጠላል። ግን ጥሩ እየተደረገለት ፍቅር እየታየ ሁሉም የኢትዮጵያ ላይ ቁጭ ብለው ምንድን ነው ችግራችሁ ቢላቸው ከፈለገ ይመልሳቸዋል። እምቢ ካሉና ህዝቡን ጅሆ ከያዙ ደግሞ ተዋግቶ ያሸንፋቸው ነበር። አንተ በፈለግከው አንዲት ድመት አትሞቱም ይመስልህ ይሆናል እንጂ መከላከያን ብትል ታያለህ ነገር ምን እንደሚፈጠር።
አንዱን ትተኩሳለህ፣ ሚሊዮን ቀዳዳ ነው የሚፈጠርብህ። ሁሉም ሰው ዛሬ ኢትዮጵያን አይፈልጋትም። ለምን? መጥፎ ታሪክ፣ መጥፎ ፖለቲካ፣ የመጣ መሪ ሁሉ አራጅ፣ ገዳይ፣ ቀማኛ ስለሆነ እስቲ ተለያይተን፣ ሶማሊያም እኮ ዛሬ መንግስት የላትም። እፎይ ብሎ ነው ህዝቡ የሚኖረው። ከመጡበት ከአካባቢው ተኩሶ ያባራል። በቃ ምንድን ነው ለመኖር አለም እንዴ? መንግስትም ምንም ምንም ህግ ከሌለው ያው ህግ አልባነቱ ይሻላል። በጎሳ ነው፣ በሃይማኖት ነው ሰው ይተዳደራል። ዛሬ ከኢትዮጵያ ሚሊዮን ጊዜ ሶማሊያ ትሻላለች። ይሄ ሶማሊላንድም እውቅና አልተሰጣትም፣ በዶላር ነው የሚገበያዩት። ከጀቡቲም ከኢትዮጵያም ከሁሉም ትሻላለች። አካባቢው ልጆች ሁሉ ያው የሰራ ይበላል። ገንዘብ እንኳን ሶማሊያ ላይ እንደዚህ ተከምሮ ሰላት ሲደረግ ትተውት ነው የሚሄዱት። የሚሰርቅ ሰው እንኳን የለም ሶማሊላንድ ላይ ማለት ነው። ስለዚህ ሰው አሰብ ማድረግ አለበት። ሁሉም የኔ ባሪያዎች ናቸው። ዛሬ ህዝብ ብዛት ያለን እኛ ነን። ሁለት ቋንቋ ፈረንጀኛ አውቀናል። የእነሱ ባንዳ ስለሆን ፈረንጅ እንዳለን እኛ ወላሂ ለዓዚም ምንም ነገር አታደርግም። لا تعمل شيء። አገሪቱን ወደ ገደል አትስደዳት ነው የምልህ። ፈረንጅ ይፈትናሉ። ከፈተኑ በኋላ አይገቡም። ኢትዮጵያ ደግሞ የምትፈተን ሀገር አይደለችም። ይሄ እንደ አረብ ሀገር ዛሬ ሶሪያን የው የመንንም የው እነሱ ናቸው የለኮሱት። የራሳቸው ፖለቲካ እንትን ነበራቸው። ይሄ አሰራር አይሄድም። ይሄን ነው የምነግርህ። እስራኤል ከጎንህ ትሁን፣ አሜሪካ ትገዝህ፣ ፈረንሳይ ትስጥህ፣ ምን ትበልህ፣ አበደን። የኢትዮጵያ ልጆች ፍቅርና እኩልነት ነው። ሰው ደግሞ ለመሞት ወጥቶ የሚታገል ጀግና ከሞት የበለጠ ቅጣት የለም። ምን ታመጣበታለህ? ሊሰዋ ሁለት ነገር ይዞ የሚወጣ ቆሻሻ ነው። እናቱ ያሳደገች የቤት ልጅ በከረሜላ ያደገ ወጥቶ እንትን ሲል ለምን ይወጣል? መጀመሪያ ጀግና ግን ይወጣል። ለሁለት ነገር ነው የሚወጣው፣ ወይ ማሸነፍ ነስር፣ ወይ ደግሞ ሸሃዳ። ሁለት ነገር ነው። ሶስተኛ ነገር የለም። ምንም የሚቀጣው ነገር የለውም። ዘላለም ተረግጦ ባሪያ ሆኖ ከሚኖር ሙቶ ወደ አኼራው ቢሄድ ይሻላል። ይሄ ነው ከራማ ያለው፣ ነፍስያ ያለው፣ እውነት የሰው ልጅ ነው የሚባለው። ወይ ተከብሮ ይኖራል ወይ ደግሞ በክብሩ ይሞታል፣ ይሰዋል። ሌላ ምንም ነገር የለም። ዛሬ የምታስፈራራው የምታደርገው ምንም ነገር የለም። ታንክ ብታመጣ ወላ ምን ብታመጣ ወላሂ ምንም ነገር። ደግሞ ነስር ያለው ተበዳይ ነው እንጂ በዳይ መንግስት ወደ ህዝብ ዞሮ ጥይት ከተኮሰ በኋላ አከተመ። ዛሬ የምትገላቸው እኮ ህፃን ልጆች ናቸው። ገና በልተው ያልጠገቡ፣ ሩጠው ያልጠገቡ፣ ተጫውተው ያልጠገቡ፣ ሁሉ ቤተሰብ የሚናፍቃቸው፣ ዝም ብሎ የጥጋብ ፈልቶባቸው ይመስልሃል እንዴ ወጥተው ሆሆ የሚሉት? ጆሃር ልባቸው ውስጥ የገባው እውነቱን ስለተናገረ ነው። አለን ህይወታችንን እንከፍላለን፣ ያለው ነገር የሚያስፈልገው መክፈል ህይወት ከሆነ እከፍላለሁ ብሎ ነው የገባው። ዛሬ ለጆሃር 10 ጊዜ መሞት ቢገባው ነበረው 10 ጊዜ መሞት ይገባ ነበር። ሙሽ አንድ ጊዜ። ጆሃር እኮ ትልቅ ሰው ነው እንዴ። ፊልም ሰርታችሁ፣ ልጁን ገላችሁ ጠርታችሁት፣ ከዛ በኋላ እንደገና አምቡላንስ ላምጣ ብሎ ወጥቶ ከባችሁ፣ ለራሳቸው የተገዳደሉት ወታደሮች ጆሃር ነው የገደለው እያላችሁ ማስ ሚዲያችሁ እኮ ዛሬ የሚሰማው ሰው የለም። እኔ አልሰማውም። እኔ ለራሴ አልከፍተው አልሰማውም። የሚሰማው ሰው የለም። የምትሰሩት ፊልም ዘመን ያለፈበት ገና እንደገና ትሰራላችሁ። ገና እንደገና። ስለዚህ ህዝቡን አትጨርስ። የኦሮሞ ህዝብ ወንድማማቾች ነን፣ አንድ ህዝብ ነን። ዛሬ በአማራው ክልል በኩል ኦሮሞና አፋር እንዲጋደሉ፣ ተንኮሳ እንዲፈጠር ብዙ ስራ እየሰሩ እንደሆነ ደርሰንበታል። እጅ ለእጅ ተያይዘን ያለውን ቆሻሻ ስርዓት እንገልብጥ። ልጆች አሉ፣ የታጠቁ ኃይሎች አሉ። ከፈለጋችሁ እንድንገናኝ እንችላለን። በምን አይነት መንገድ ነው የሚረዱት? በማቴሪያል እየተባበርን በአጭር ጊዜ ውስጥ እንቀለብሰዋለን። ምንም ነገር አያደርግም። እኛ የምንለው 1 ለ10,000 ነው የምንለው። 1 ለ1000 አንልም፣ 100 ለ1000 አንልም። 1 ለ10,000። ይሄ ቆሻሻ ነው። ቆሻሻ ምን ያደርጋል? ጠረግረግ አድርገህ እሳት መለኮስ ነው። ማፊ ዓላማ የላቸው፣ የአገር ፍቅር የላቸው፣ የሰው ልጅ ክብር የላቸው። ሰው በመግደል ነው እንዴ? እኛ የምንጠይቀው ፍትህ ነው። የሰረቁት ትናንትና ባንዳ የነበሩ ተላላኪ ሀገር የሚያጠፉ የነበሩትን ዛሬ ይገለሉ። ይሄ ነው የግድ እነሱ ታንክ እየላኩ የግድ አገር እያፈረሱ የኢትዮጵያ ወዳድ ነን የሚሉ፣ ኢትዮጵያዊነት እንወዳለን የሚሉ ወይት አላችሁ? የኦሮሞ ልጆች ለምን ይሞታሉ? ለምን አትሉም? ለምን ተደራድሮ እምቢ ያላለ? ኦሮሚያ እኮ 70 ዓመት 80 ዓመት የሚታገሉ ታጋዮች ጫካ ውስጥ ነበሩ። ዘላለም ለአብይ እንዲገዙለትና ቡራኬ እንዲያደርግላቸው ወይ ፍትሐት እንዲያደርግላቸው ነው እንዴ የታገሉት? ስለዚህ ቀኑ ደርሷል። በ social media ላይ ቢመጡ ሌላ ላይ ቢመጡ አያሸንፉንም። ምናሸንፈው እኛ ነን። ተባብረን በሱዳን ነው የምንወርደው፣ በየመን ነው የምንወርደው፣ በምንድን ነው የምንገባው? ትግልም ካስፈለገ መቀላቀልም ካስፈለጋችሁ ምንም ካስፈለገ እንተባበር።
ምንም ነገር የለም። ዛሬ ጆሮ የሚሰጠን እንደሌለ እናውቃለን። ግን ጆሮ የሚሰጡን ሰዓት ቅርብ ነው። ሁሉ ሰው እውነታውን ማወቁ ትልቅ ነገር ነው። እውነታው ከታወቀ በኋላ የሚወሰደው እርምጃ የሚቀጥል ነው። እኛ ሌላ ምንም ነገር አንልም። አሁንም ህዝባችንን እያቆሸሹት፣ ሊያዋጉት፣ ሊያጋድሉት፣ አንተ ሰው ደም የሌላቸው ናቸው እኮ አሁን ብልጽግና ተብሎ። አብይ ብልጽግና ካልክ እኔ እንደ ምክር እንኳን ልስጥህ፣ ብልጽግና ካልክ የተማረ፣ ህዝብን ለመርዳት የሚፈልግ፣ humanity ያለው፣ በሰው ደም እጁ ያልተጨማለቀ፣ ትናንትና ባንዳ ያልነበረ፣ እነዚህን ፈልገህ አድርግ፣ ተካቸው። እነዚህ የትናንት ዛሬ አንተ ስላሸነፍክ አንተ ጋር ናቸው። ነገ ቀልብስ ብትልብህ ይገለብጡብሃል። አንተ እንትን አልሰጣሃቸውም። በቃ እየበሉ ስለተውኳቸው እያሰቡልህ ነው። ከሚሊዮን ጊዜ በላይ ያስቡልሃል፣ አንተንም ለማጥፋት። እነሱ መብላት ነው፣ አገር ማውደም ነው፣ ወንድም መግደል ነው ስራቸው። ሌላ ምንም ነገር። ዛሬ ደግሞ ከሚገርመው የኢትዮጵያ አካውንት አላቸው፣ ቤት ውስጥ ሀብት አላቸው፣ ፋብሪካ ይገዛሉ፣ ምን አያፍሩም። ድሮ እኮ ሌብነት እንትን ነበረው። ዛሬ ሌብነት ባህል፣ ትልቅ ነገር፣ ጆሮ ጠቢነት፣ ቆሻሻነት፣ በቃ ክብር እንደዛ የተወሰደበት ሀገር ነው ያለው። ስለዚህ አይዟችሁ ነው የምንላችሁ፣ ከጎናችሁ ነን። የቄሮ ድል በቅርብ ቀን ይሆናል። ጀዋር መሐመድንም አላህ ያሽረው። ዛሬ አውጥተው ውሸት ነው፣ የፖሊሱ አዛዥ ወጥቷል። እናንተ ደግሞ ሌላ እኔ የምናገረው እነዚህ በኦሮሞ ስም ወንበር ላይ የሆናችሁ የለማኝ ልጅ፣ የጉድፈቻ ልጆች፣ የለማኝ የቆሻሻ ልጆች ናችሁ እናንተ። ዛሬ ዘራችሁ ኦሮሞ ቢሆን ኑሮ ወንድሞቻችሁ እየሞቱ በሞት የሚቀጣ ቅጣት የለም ትናገሩ ነበር። ባንዳ፣ ቆሻሻ፣ ዘር ማንዘራችሁ የማይታወቅ የሴተኛ አዳሪ ልጆች፣ አባታችሁን እንኳን ማታውቁ እናንተ ናችሁ። ዛሬ ሰው እየሞተ ሌላ ፖለቲካ የምታወሩት። እጅ ሰጥተዋል፣ ተሸንፈዋል። ህዝቡ አይገባውም። ህዝቡ መቼ ምን ጠየቃችሁ? ፍትህ ነው የጠየቃችሁ። በልጆቻችን እንገዛ፣ የሀገራችን ሀብት ለእኛ ይሁን። ሌላ ምንድን ነው? ኦሮሚያ ሁሉ በኦሮሞ ለሁሉ እኩል የምትሆን ኦሮሞ ከሆነች ሌላ ጥያቄ ምን አላቸው? እስቲ ከሌላው ኢትዮጵያ ሀብት ይምጣልን ነው ያሉት? ሌላን ኢትዮጵያ ንግዛት ነው ያሉት? ምንድን ነው ያሉት? አገራችሁን ይሄው በምርጫ ግዙ። በምርጫ ህዝቡ ይምረጥ እስቲ፣ ህዝቡ ይስጥ አስተያየት። ከዛ በኋላ ይሁን ሌላ ነገር። ይሄ ወራዳ ቆሻሻ ደም የሌላቸው፣ ዛሬ እኛም ደማችን ይፈላል። ህፃን ልጆች እየሞቱ ስናይ፣ እናት እያለቀሰች ስናይ፣ ትናንትና ሬሳ ላይ ልጇ ሬሳ ላይ እናት አስቀምጦ ያ ሁሉ በደል ሲደረስበት የነበረው ኦሮሞ ያ እንደገና ተገልብጠው ዛሬ እንደዚህ አድርገናል። ከእናንተ ከሚዲያ ባሻገር ምንም ሚዲያውንም የሚሰማ ማንም የኦሮሞ ልጅ የለም። እኔ የምላችሁ ኦሮሞ አሁንም ጠንክሩ። በሃይማኖት የሚመጣ ማንኛውም ነገር አያገባንም። የሃይማኖት ጉዳይ የለንም። እኛ ያለን የሀገር ጉዳይ ነው። ኦሮሞ ክርስቲያኑም፣ እስላሙም፣ ፕሮቴስታንቱም፣ ሌላውም ሌላውም ወንድም ነው እንጂ የለም። አሁንም እኛ የደረስንበት ሻሸመኔ ላይ ያቃጠሉት እነ አብይ ናቸው። የመረጃ ብዙ ስራ ነበራቸው። የመረጃ ብዙ system አለ፣ ህዝቡን ለማባላት፣ ለማጋጨት። እንደገና ሚዲያዎች ሲሰሩ ተው፣ 9 ወር እርጉዝ የነበረች ታረደች የተባለችው ከ2 ሳምንት በፊት ወይ ከወር በፊት የሞተችውን ሴት ሁሉ ያቀረቡት የታቀደ ነገር ነበር፣ አንዱን ለማሸማቀቅ፣ አንዱን ለማሸማቀቅ። የኦሮሞ ልጆች ግን ጀግኖች፣ ገብቷችኋል ነገሩ እና ይሄ ድራማ ነው። አሁንም አብይ የታወቁትን ሰዎች ይገላል። ኦሮሞ ውስጥ እየገባ ለመከፋፈል ብዙ ስራ ይሰራል። ጠንቀቅ ብላችሁ ጠብቁ። ጠንቀቅ። እንደገና ደግሞ የቄሮ መሪዎች መታወቅ የለባችሁም። ስራ አሁን እንደምታደርጉት በሚስጥር መካሄድ አለበት። ይሄ ፈሳም መንግስት ነው። እንደተነፈሰ ጎማ ያልቃል። በፈስ የተሞላ ጎማ የለም። ፈሳም ሁላ ነው እዛ የተሰበሰበው። ለምን ሰው ነን ያ አኺ፣ ሰው ነን እኮ እኔ አሁን ከሞትኩ ሌላ ጊዜ እንትን አለም ቤተሰቦቼ ይፈልጉኛል። እንዴ አንተ ልጅህ እንደሚያምህ፣ ወንድምህ እንደሚያምህ፣ ምስትህ እንደምታምህ፣ እናትህ አባትህ እንደሚያምህ እነዛም እንደሚያማቸው ማወቅ ነበረበት። ሰው መሆን ይጠይቃል። ግን ምላስ መጽሐፍ እያነበቡ እንደዚህ ብሎ ራሴን አመመኝ አለ። ስጋ ቤት ሂድ አለው። ስጋ እየቆረጠ መብላት እንትን ሲጀምር history አይደለም አንብብልን ያልነው። ለራስህ ወራዳ መሆንህ ጎዳናን ታሳይናለህ። ያንን የሰሩት ሰዎች ለምን አያሳዩም? አንተ የምትፈልገው ዝና ነው። ህዝቡን እየጨረስክ የሌለ ዝና ቤት ውስጥ አልቆ በልተህ እንኳን ልጠግበህ ያለ ትናንትና ጓደኞች የነበሩትን እነ ለማን እንኳን አገለልክ። የአዱንያ ሰው ነህ። ኢንሻአላህ ይዘህ ትሄዳለች። ስለዚህ አንተ ዝና ነው የምትፈልገው። ህዝቡ እያለቀ አገር እየወደመ ዝና። ይሄ ደግሞ ዝና የለም፣ የለም። በመጨረሻ ሰዓት ነው የመጣኸው። Sorry። በመንግስቱም ጊዜ በዛ ጊዜ ሰው ይታለል ነበር። ዛሬ ግን ህዝቡ አይኑን ከፍቷል። የሚታለልልህ የለም። እየገደለ ያሸነፈ ማንም መንግስት አልሰማንም። የኢትዮጵያ ህዝብ ኦሮሞ አንድ ነገር ነው የሚሏችሁ፣ አይግባቡም፣ አንድ አይሆኑም። ለትንሽ ጊዜ እንጂ ይባላሉ፣ በስልጣን ይጣላሉ። ይሄን እየተባላችሁ የእናንተ ጠላቶች በእንደዚህ ነው የሚያማችሁ። ልብ ይኖራችሁ፣ ትንሽ ቆንጠጥ ያርጋችሁ፣ ይመማችሁ። አንድ ሁኑ። ትግሉ ካለቀ በኋላ በምርጫ ህዝቡ የሚመርጠውን ይመርጣል። የሚዋጋ ምንም ነገር የለም። በሰንዱቅ የተማራችሁ ናችሁ። ዛሬ ሁሉ ሰው የሚያማችሁ ኦሮሞ፣ የኦሮሞ ትግልማ እንደዚህ ከምትባሉ ሞት ይሻላል። ዛሬ በደንብ አንድ ሁኑ። ለትግላችሁ እኩል ሁኑ። ለብሔር ብሔረሰቦች ፍትህ፣ እኩልነት ጠይቁ። ተምራችኋል። በመጀመሪያ አንድ ሁኑ። በኋላ የኢትዮጵያን ብሔር ብሔረሰቦች ለመምራት ኦሮሞም ውስጥ ይኑር፣ ምንም ውስጥ ይኑር፣ ምንም ውስጥ ይኑር፣ ዶርዜም ሳይቀር ምንም ሳይቀር ከምባታውም፣ ሀዲያውም፣ ሲዳማውም ሁሉ የኢትዮጵያ 86 ብሔር ስሙን እያወጣችሁ አንድ ሁኑ። ይሄን ነው የምላችሁ። ተላላኪ ባንዳ አትሁኑ። ይመማችሁ። እኛን ያመናል። ዛሬ ወንድምህን አስረህ ብርድ ላይ ውሃ እንትን አድርገህ ገለህ ለጅብ ስትጥል፣ እረ ሰው ናችሁ? ኦፒዲኦ እኮ ሰዎች አይደሉም። ኦፒዲኦ እንደኛው ያሉ አሁን አፋር ክልል ያሉ ቆሻሾች ቆሻሾች ናቸው። ኦፒዲኦ አይደለም እንዴ ትናንትና ሲገል የነበረው? ትግራይ መጥቶ ነው እንዴ ሲገልህ የነበረው? የደርግ ምርኮኛ ቆሻሻ ሁሉ እጁን የሰጠ ሌባ ወራዳ ሴት የማረከቸው ሁሉ መጥቶ አይደለም እንዴ ጀግና ሆኖ ሲረገጥብህ የነበረው? እስር ቤት ሁሉ እየተደበደቡ እየገቡ። ዛሬም ልብ ይኖራችሁ። ለማን አብይ ያባረሩታል ብላችሁ ሙሉ በሙሉ አትመኑት፣ አታርቁት። ልብ ስትራቴጂ የወጣለት ትግል ታገሉ። ለማም ቢወጣ ሌላውም ቢወጣ ሌላውም ቢወጣ እጃችሁን ዝም ብላችሁ እንትን አትበሉ። በደንብ በጭንቅላት ሳይኮሎጂካል ባለው መንገድ ተጠቀሙ ነው የምላችሁ። ይሄንም ታውቃላችሁ። እኔ እንደ ምክርም ያው ለግስ ብዬ ነው እንጂ ዛሬ ከኦሮሞ ምሁራን ፕሮፌሰሮች የበለጠ ጭንቅላት ኑሮኝ አይደለም። በጣም ነው የምንወዳችሁ፣ እናከብራችኋለን። ማንም የኢትዮጵያ ብሔር ብሔረሰቦች ታጋዮች፣ ሶማሌም ወንድሞቻችን ናቸው፣ ተጨቁነዋል። አሁንም በጣም እየተጨቆኑ ነው። በሃይማኖትም በተለያዩ መንገድ እያስመሰሉ እየጨቆኗቸው ይገኛሉ። ስለዚህ እነሱንም አስጠጓቸው። ሶማሌም ኦሮሞ ወንድሞቻችሁን አስጠጉ። በድንበር ላይ የሚልከሰከሱ የአብይ ተላላኪዎች አሉ። እነሱንም በደንብ ማጽዳትና ታርጌት ማድረግ አለባችሁ። አፋርንም ኦሮሞን የሚያጋጩት የአብይ የስለያ መረቦች ናቸው። ሶማሌና ኦሮሞ የሚያጋጩት እነሱ ናቸው። ሶማሌና አፋርም ሁሉን ስራ የሚሰሩት እነሱ ናቸው። ልብ ብለን ደግሞ እኛ እነሱን እያጸዳን ወደፊት መራመድ አለብን። ውስን ጊዜ ነች ይቺ ትግል፣ 2 ወር ወር ከዛ በላይ አይቆይም። አዲስ አበባን ያስዋባት ሰው እኮ ሰላም ካረጋገ በኋላ እንደ የሚያስውበው። ነገ ለሚፈርሰው ነገር ዛሬ ምን ብዬ ነው የማስውበው እኔ? እንዴ ይሄ ነገር እኮ አይመጣም ማለት የሚባል ነገር የለም። የመን ላይ 20,000 የማይሞሉ ሑቲዮን ናቸው ዛሬ ሰንዓ ገብተው እስከ አደን እስከ ዑማን ድንበር ስዑዲያ ድንበር አገርን ሁሉ ያፈራረሱት። ሰው መጀመሪያ ፍትህ ያነግሳል፣ ፍቅር ያነግሳል፣ ህዝብን አንድ ያደርጋል፣ የሁሉን ድምፅ ይሰማል። ከዛ በኋላ ህዝብ ሁሉ የተሰበሰበትን ህግ ያወጣል። ከዛ በኋላ ነው መስራት መገንባት የሚጀምረው። አራት ግቢ ገባ ሰፋው፣ ያንን ግቢ ማስዋብ፣ ከዛ በኋላ ቡና ላይ የተወራውን ወሬ ሁሉ ለመስራት። ኢትዮጵያ ትልቅ ነች። ኢትዮጵያን ማስዋብ ከተፈለገ አንተ አሁን የምትሰራቸው ጃርዲን ከዛ በላይ ናት። ኢትዮጵያ ለራሷ አላህ ውብ አድርጎ የፈጠራት ሀገር ነች ኢትዮጵያ። ውብ መሪ አጣች፣ ልባም መሪ አጣች። ቆሻሻ ጭንቅላት ያላቸው እኔ ብቻ ልብላ፣ የኔ ሃይማኖት ብቻ ይንገስ፣ የኔ ምናምን እያሉ የሚያቆሽሹ ቆሻሾች፣ ከነሱ ጋር የሚኖሩትን ህዝብ ሁሉ እየተረገጡ የሰው ታሪክና ቋንቋ ያጠፉ ሰውን ጄኖሳይድ ለማድረግ የሚራመዱ የነበሩ ቆሻሾች ስለገዟት ነው እንጂ ኢትዮጵያ ገነት ነች። ሲፈጥራት አላህ ገነት አድርጎ ነው የፈጠራት። 10 ትላልቅ ወንዞች አላት። ስንት ፏፏቴ አላት። ስንት በልቶ የማይጠገብበት ሀገር ካለች ኢትዮጵያ ነች። ያ ሁሉ ሀብት እያለ ስለዚህ ድራማ አትጫወትብን። ትገነባለህ፣ ነገ ለሚፈርሰው ነገር አትገንባ። ምንም ነገር የለም። ፍትህ ከሌለ ገና፣ መከባበር ከሌለ ገና እንዴት ተብሎ ነው የሀገር ፍቅርና የእኩልነት እናንተ የሚመጣው? በመጀመሪያ የሰው ልጅ የሚቀድመው መፈቃቀር፣ አንድ መሆን፣ መከባበር፣ ሁሉን ደግሞ እስላምንም የሚሰድብ ካለ እኩል መውቀስ፣ ክርስቲያንም እኩል መውቀስ። እየወጣን ቄሱ ወጥቶ እስላም ነው ያረደው እያለ ምን ወጥቶ የፖለቲካ ሽጉጥ የታጠቁትን ቄስና ሼክ መስጊድና እንትን አስገብታችሁ ሀገር የምትበጠብጡ ቦዞኔ ባንዳዎች ዛሬ እንደገና ስለ ኢትዮጵያ እድገት፣ ስለ ኢትዮጵያ እድገት፣ ስለ ኢትዮጵያ እድገት ሚኒሊክ ቤተ መንግስት ውስጥ የተሰራው ጀርዲን አይነገርም። ኢትዮጵያ ለራሷ ውብ ናት እኮ አልኩ። ሚሊዮን አንበሳ አላት፣ ሚሊዮን ፏፏቴ አላት፣ ሚሊዮን ሰላም መፍጠር ነው። ሰላም መፍጠር ነው። ሰላም ከተፈጠረ ህዝቡ እንደፈለገ ወጥቶ ማታም ቀንም ይገባል። ያንን ደግሞ ጥቅሙን ተቋዳሽ ከሆነ ያንን መንገድ የሚጠብቀው ህዝቡ፣ ያንን ፏፏቴ የሚጠብቀው ህዝቡ፣ ያንን የዱር እንስሳት የሚጠብቀው ህዝቡ፣ ያንን ጫካ የሚጠብቀው ህዝቡ ሀብቱ ነዋ።
አንተ አዲስ አበባ ላይ ቁጭ ብለህ ግደሉ፣ ፍለጡ፣ የማንም ማፊያ እየላክ አገሬ ነው ካለም ነው የምለው። አሁን እንዴ እሳት ቢነድባትም ምን አገባን ነው ማለት ያዘው። ህዝቡ እየሞተ ነው እንዴ። አንተ ጃርዲን ታስውባለህ። ጃርዲን ኢትዮጵያ እኮ በጣም ሰፊ ትልቅ አገር ነች በአፍሪካ ደረጃ። ኃይለ ሥላሴ እኮ አንድ የድሃ ልጅ ነበረ። ከአባቱ ቤት ያመጣ መሰለ እንደ ያ ሁሉ መኪና። ዛሬ አይደለም ኢትዮጵያ ከ100,000 ዓመት በፊት የነበራትን 200 የሚያክል የአንድ ንጉስ ቤት ውስጥ ያለ መኪና ምን ያህል ሀብታም እንደነበረች ያት። እንዳንተው ጭንቅላቱ የቆሸሸው ነው ወደ ኋላ ወደ ኋላ ወደ ኋላ መጨረሻ የስንዴ መጽዋት ውስጥ የገባችው ህዝቧ ተራቅቶ አገሩም ዝናብ አጥቶ ደርቆ። ስለዚህ የነበረውን ጭንቅላት እንደ አዲስ እንዲሰራ ከተፈለገ ሌቦች ተይዘው ቦታቸው ቂሊንጦ ነው፣ እስር ቤት ፍርድ እየተፈረደባቸው እነሱ በሰረቁት መድኃኒት፣ እነሱ በሰረቁት አገር፣ እነሱ ባወደሙት መንገድ፣ እነሱ ባጣሉት ህዝብ የሞቱት ሁሉ በመውለድ የሞተ፣ በደም የሞተ፣ በጉበት በሽታ ሁሉ እንትን ብሎ ለምን 100 ጊዜ አይፈረድባቸውም? 1000 ጊዜ ሞት ለገደሉት ህዝብ ፍትህ እየወረደ በእንደዛ ከሆነ ህዝቡም ይረጋጋል፣ ሰላም ይመጣል። ዛሬም እየተኮስክ ነገም እየተኮስክ እናንተ ትገነባላችሁ። ህዝቡ ከሆዱ ካልታረቀ ሻሸመኔም ላይ ቢገነባ ሌላም ሀገር ቢገነባ ነገ መንግስት የሌለው ሁሉ ነገር የሌለው ሲመጣ እነዛን ሰዎች ማን ነው የሚያድናቸው? ጭንቅላት ያለው ሰው ዛሬ ሀገር ካላቸው ወደ ሀገራቸው ይሄዳሉ። ካልሆነ ደግሞ የኦሮሞ ትምህርት ቤት ሁለት ትምህርት ቤት አዲስ አበባ ውስጥ በልዩ ኃይል እየተጠበቀ ምን አይነት ፖለቲካ ነው ኢትዮጵያ ውስጥ የነበረው? እነዛ ሀብትን ለማሸሸት ዛሬ አንተ ኢትዮጵያን እኮ ለመገንባት ለማስታረቅ ፍቅር በፍቅር ለማድረግ ነው መጣሁ የምትለው። እንዴት ነው አሁን አንተ ብትሰራው ስራ ትክክለኛ ስራ ይመስልሃል? ኦሮሞም ይውደድ፣ አማራም ይውደድ፣ ትግሬም ይውደድ፣ አፋርም ይውደድ አይውደድ፣ ሶማሌም ይውደድ አይውደድ፣ እሱ ሳይሆን ሐቁ ላይ በተመረኮዘ ነበር ፍርድ መሰጠት የነበረበት። የ100 ዓመት 200 ዓመት የሚሊዮን ዓመት ታሪክ ለምን አይሆንም? ይሄ እስከዚህ ድረስ የነሱ ነው፣ ሲሞቱ ነው የነበረው። ይሄ የከሌ ነው። ለመኖር ከፈለክ ኢትዮጵያዊ ነህ፣ መኖር ትችላለህ። ባለቤትነቱ ዛሬ Red Indian እኮ አሜሪካ ውስጥ አገሩ የነሱ ነው፣ የ Red Indian ነው። አውስትራሊያ ውስጥ አገሩ የጥቁሮች ነው፣ በፍርድ ቤት ታውቆላቸው። የማንም ሰው ግን ይኖራል ዜግነት የተሰጠው። እንዴ ዓለም እኮ እንዴት እንደሚኖር ሁሉም ሰው ያውቀዋል። እኔ ፈጣሪ ነኝ፣ እኔ ያልኩት ይሁን፣ እኔ ያዛምዳችኋለሁ፣ እኔ ያጎራብታችኋለሁ፣ እኔ ያንን እቀጠቅጣለሁ፣ የአባቴ ነው ርስቴ ነው ያለውን እኔ እገለዋለሁ ማለት ተገቢ ነው እንዴ? ታሪክ በደም የተጨማለቀ ታሪክ አለ። ይሄን ታሪክ ማስተካከል በእርቅና በእውነቱን በመናገር የባልተቤትነት ጥያቄውን በመመለስ እናንተ ኢንቨስትመንት እያላችሁ የሸጣችሁትን መሬት ህዝቡ ለመስራት ከፈለገ ብር ዛሬ አላችሁ በመስጠት ህዝቡ እንዲያርስ በማድረግ ህዝቡ እንደ ሀብትም በማድረግ እናንተ ልትገዙ ስትሉ የኢትዮጵያን ህዝብ ድሃ እያደረጋችሁ የኦሮሞን ህዝብ ድሃ እያደረጋችሁ መሬቱን የሸጣችሁ በኦሞም በኩል በምንም ፋብሪካ እያቋቋማችሁ ያ ህዝብ ቆሻሻ ሆኖ እንዲኖር እናንተ እና እናንተ የምትገዙት መንግስት የምትዘርፉት ገንዘብ ከነ ቤተሰቦቻችሁ ሚሊያርዴር ሆናችሁ ለመኖር እንደዚህ አይደለም ነው፣ አይመጣላችሁም። ሂሳቡ ትክክል አይደለም ነው የምላችሁ። ሂሳቡ ትክክል ኢትዮጵያዊነት በመጀመሪያ የሀገር ባለቤትነት መሬት የህዝብ ነው። ህዝብ የበላይነት ከተከበረ በኋላ ከዛ በኋላ ይሄ መሬት እኮ ዝም ብሎ አልነበረም። እየተዋጉ እየተጋደሉ ከልጅ ልጅ ከልጅ ልጅ እየተወራረሰ የመጣ መሬት ነው። አያት ቅድመ አያቶቻቸው የሞቱበት እንጂ ይሄ ኦሮሞ ነው ቁጭ በል ተብሎ አይደለም። በየጊዜው ወረራ እየተካሄደ የሞቱበት ዋጋ የከፈሉበት ሀገር ነው። የመጣ ከተማ ላይ የሰፈነው okay። ግን እኔ እያለሁ ባላባቱ ልጅ ሌላ መጥቶ እኔ ላስተዳድር ብል ወላሂ አልቀበለውም። ለምን ግልብጥ ዓለም አትልም? አቅም ካጣሁ አላቅም። ተደስቼ ግን ሌላው መጥቶ አገሬ ላይ በተወለድኩበት መሀይም አይደለም ለምን አይነ እውር አልሆንም? እኔው ነው የምመራው ሀገሬን። እኔ ነኝ የማውቅላት። ስለ ቤቴ፣ ስለ እናቴ፣ ስለ ርስቴ እኔ ነኝ የማውቀው። በወይት መንገድ ያስፈልጋታል፣ በወይት ይሄን ነው እኔ ነኝ የማውቀው እንጂ ከእኔ በላይ ከባልተቤቱ በላይ ያወቀ ቡዳ ነው ይሉ ነበር። ስለዚህ አሁንም ጥያቄው ያልተመለሰም። ጥያቄው ያልተመለሰለት ህዝብ አይተኛም። በጉልበት በጥይት እናስተኛዋለን ካላችሁ ደም ደምን ይወልዳል። መጨረሻ ከሞትክም ኃጢአት ነው፣ ካለህም ዋጋ ትከፍላለህ። አላህ አይተኛም፣ አያፋሽግም፣ ያያል፣ ይሰማል። ረበል ዓለሚን ይሄ ዋጋ ትከፍላለህ። ይሄ ማወቅ አለብህ። በደም መንግስቱ ኃይለማርያም የነበረ ጊዜ እንደዚሁ ቁሻሾች ፖለቲካ ሽጣራ እያደረጉ እርስ በርሳቸው እየተጋደሉ ፈንቅለ መንግስት ለማድረግ አንዱ ሲጠቁም አንዱ ምን ሲል እጁ ንጹህ ስለነበረ ነው የወጣው። ብዙ የፖለቲካ ቆሻሻነት ስለነበረበት ውስጡ ብዙ ነገር ሲያደርጉ ነበረ። ውጣ ሲባል መጨረሻ መንግስቱ ኃይለማርያም አሸንፎ ወይ ተጠልፎ የምታወሩት history ያለም አስረክቦ እንደዚህ ያለ ነው ከፓርላማ ውስጥ የወጣው የሰጣቸው። ስለዚህ አሁንም ጊዜው ሳይመሽ በደንብ በጣም ሳትጨማለቅ ህዝቡና አገሪቱን በሰላም ትተህ ውጣ። አይ አሁንም እነግሳለሁ ካልክ በሐቅ መንገድ ንገስ። የሃይማኖት መሪዎች ከሐረር፣ ከድሬዳዋ፣ ከአፋር፣ ከሁሉ ቦታ ዛሬ መሳፍንቶች የሸጡብን መሬት አለ። እኛ ከቦርደዴ ጀምሮ እስከ ድሬዳዋ መሬታችን ነው ነው የምለው። ይመሰክራል ደግሞ እዛ የሰፈሩት ሃይማኖት እያስቀየሩ የሰጧቸው መሬት ነው። አብዛኛዎቹ መሬታችን ነው። ስንገደል ስንታረድ የመጣ ነው መሬት ነው። ይሄ ሐቅ ይሄ የሚመሰክርልን ነው። ሌላም እንደዛ ኦሮሞ ራሱ ስንት መሬት የተወሰደበት አለ። በትግራይም በኩል ሌላ ሁሉም ሰው ተቀምጦ እውነቱን ተናግሮ እዛም የሚኖሩትን ህዝብ እናፈናቅላለን እኮ አለ። ባልተቤትነቱ ከሐረር ጀምሮ የእስላም መንግስት ነበረ፣ አዳሎች ነበሩ፣ ይሄ መሬታቸው ነው። በዚህ በዚህ ጊዜ ተፈናቅለዋል። ይሄ የባልተቤትነት ጥያቄ የነሱ ነው። ባቲም ላይ እንደዚህ እንደዚህ ነበረ፣ ይሄ የነሱ ነው እየተባለ ለሁሉም ብሔረሰብ የሚያዋድድ የሚያፋቅር፣ እኛና ኦሮሞን የሚያጋድል የለም። ሁሉን መሰረተ ልማት እየተደረገ ህዝቡን እንትን እየተደረገ ሊመራ ይቻላል። ይሄን ነው እኛ የምንፈልገው። ስለዚህ ህዝቡን አንድ የሚያደርግ፣ ፍቅር የሚዘራ እውነት እየተደረገ እንኑርበት። ይሄን ነው እኛ የምንለው። ዛሬ እየመጣችሁ ከጅጅጋ ጀምሮ ስንት ወደ 130 ቀበሌ የሚሆን ኦሮሞ ተፈናቅሎ አዲስ አበባም ስትመጡ አዲስ አበባ የኛ ነች፣ አዲስ አበቤ ነች፣ አዲስ አበባ ፊንፊኔ፣ ሀዬ ፊንፊኔ ፒያሳ ነበር። ፒያሳ ታጥራን፣ ሌላው እሺ ይመለስ ለባልተቤቶቻቸው ይጠሩት። ሰው ጭንቅላት አለው፣ የሚናገረውን ማወቅ ይችላል። ሌባ ስለበዛና በመግደል ሰውን ማሸነፍ አይቻልም። መግደል መሸነፍ ነው ብሏል። ትክክለኛው እውነት ነው። እንደ ማውራት ግን አይደለም፣ በተግባር ማሳየት ነው እንጂ። ስለዚህ አብሽሩ እላችኋለሁ። የኦሮሞ ትግል ያሸንፋል። ከጎናችሁ ነን። ትግራይ በምርጫው ፍትሃዊ የሆነ ምርጫ እያካሄደ ነው። ደግሞ ደስ ብሎኛል። አንድ ነገር ትግራይ ኩናማዎች መጥተው አስተያየታቸውን በቲቪም ላይ አየኋቸው። በጣም ደስ ብሎኛል። ትግራይ ወንድሞቼ የሚያዋጣው ፍትህ ነው። የሰው ልጅ እዚች ዓለም ላይ የተወሰነ ጊዜ ነው የሚኖረው። አላህ ከፈጠረው የራሱን ርስት እየቀማህ ባሪያ አድርገህ አታኑረው። እግዚአብሔር ሲፈጥረው ባሪያ አድርጎ አይደለም የፈጠረው፣ ነፃ አድርጎ ነው የፈጠረው። የሰው ልጅ በፈጠረው ጎነጎነበት የተንኮል መስመር እየተጓዝ አገርን እያቃጠል ህዝብን እየገደል አንኑር። እስቲ ሰላም ያለበት፣ ሁሉም በልቶ የሚያድርበት፣ ስራ በሰዓት ወጥቶ የሚገባበት፣ አንድነት ህግ የነገሰበት ሀገር እንመስርት። ጉልበተኛ የሌለበት፣ የህግ የበላይነት ያለበት እችን ሀገር እንመስርት። ይሄን ነው የምላችሁ። በጣም ደስ ብሎኛል። ገንዘብ ሲሰበስቡ ሲናገሩ የነበረ ኩናማን ሳይ በጣም ነው ደስ ያለኝ። ጀግኖች ናችሁ። ጀግና ደግሞ ሰውን አይበድልም። ስለዚህ ኦሮሞም አማራም ትግሬም ተፋቅረን እንኖራለን። ጊዜው ቅርብ ነው። እኔ የምለው በስማችሁ የሚነግዱ ሰዎች አሉ። አማሮች አትቀበሏቸው። ይሄን ነው የምላችሁ። እኛ ድሮ በእንደዛ እየተባልን ነው የተሞላ ነው። ያየነውን ነው ደግሞ የተናገርነው። ብትጠሉንም ስንረገጥ ስንገደል ሀገራችን ሲወሰድ ቀይ ባህር የኛ ነው። ቀይ ባህር ያንተ አይደለም። ቀይ ባህር የወንድሞቼ ነው፣ የአፋር ነው። አፋር ደግሞ ኢትዮጵያዊ ነው ብትል ደስ ይለኛል። ቀይ ባህር የኔ ነው። ከወዴት ነው አንተ ቀይ ባህር ቅማንትና አገውን ምናምን እየረገጥክ ቀይ ባህር እንዴት ነው ያንተ የሚሆነው? ቀይ ባህር የኛ ነው። ቀይ ባህር የአፋሮች ነው። የጅቡቲ ቀይ ባህር ከዜላ ጀምሮ እስከ ራስ ቄሰር ያለው የአፋር መሬት ነው። አፋሮች ደግሞ ኢትዮጵያውያን ናቸው። ኢትዮጵያውያን ደግሞ ወንድሞች ነን ብትለኝ ደስ ይለኛል። በጣም ነው የምረካው። የኔ ነው ስትለኝ ባህር ዳር ላይ ሆነ ከወይ እኔ የኔ ነኝ አልኩ እንዴ? ባህር ዳር አባይ የኔ ነው አልኩኝ? ሐይቅ የኔ ነው አልኩኝ? አልልም። ያንተ ነው፣ የወንድሞቼ ነው ነው የሚለው። ሐቁ እሱ ነው። አንድ ሁነን ፍትህ ሲኖር ዛሬ ባህር ኃይል በሄዱት ሊሰለጥኑ በሚሄዱት ከሚገርማቸው አንድ አፋር የለበትም። በ175% እኛ መሆን ነበረብን። ይሄ ጭንቅላቱ ቆሻሻ ጭንቅላት ነው የምለው ያለ ምክንያት አይደለም። ዩኒቨርሲቲ ውስጥ አሉ። አፋር ካልበለጸገ፣ ወላይታ ካልበለጸገ፣ ሀዲያ ካልበለጸገ፣ ዶርዜ ካልበለጸገ፣ ሌላ ሌላ ብሔር ካልበለጸገ ኢትዮጵያ ብሔር ብሔረሰቦች ሀገር ናት ለማለት እንችላለን? ወንበር ላይ የምትሽከረከሩት እናንተ ናችሁ። ዛሬ እንኳን የተሾሙት እስቲ አንድ እስላም ወይ አንድ አፋር ወይ እንዴ ብዙ ነገር እኮ አለ። ግምት ውስጥ አታስገቡ፣ ትረሱናላችሁ። ብዙ ጊዜ የለመዳችሁ ስላለ። ለምን ከሌላ ብሔር አይሆንም? ለምን ከሲዳማ፣ ለምን ከወላይታ፣ ለምን የእናንተ ነው እንደ ፌዴራሊዝም የፌዴራል መንግስቱ? Group ስለሆናችሁ ሌላ ድራማ ስላላችሁ ይሄ ነው። ዛሬ በመጀመሪያ እንሰልጥን፣ እንድንማር ሌቦቹን አግልሉልን።
ፍትህ ይስፋፋ፣ የተማረው ይስፋፋ። ኦሮሞ፣ ወላይታ፣ ከምባታ፣ ትግሬው፣ አማራው አንድ ሆነን ፓርቲ እንመሰርታለን። የተማርን ከሆነ በዓላማ ለአገር እድገት። ከዛ በኋላ ደግሞ ፖለቲካችንም ግልጽ እየሆነ ይመጣል። ዛሬ እዛው የምትሽከረከሩት ትናንትና አንድ ነበሩ፣ እነሱ ተባረሩ። ከዛ በፊትም አንድ ብሔር ነበሩ፣ ተባረሩ። ዛሬ ደግሞ ትሽከረከራላችሁ። ይሄ አይደለም። ይሄ እናንተ ኢትዮጵያን ለመበዝበር፣ ለመስረቅ፣ መጨረሻ አፍርሳችሁ ለመሄድ ነው። ሌላ ምንም ዓላማ የላችሁም። ወሬ ያበዛሁባችሁ በጣም ይቅርታ አድርጉልኝ። እናሸንፋለን። ድል ለኢትዮጵያ ሕዝብ። ፍትህና ዲሞክራሲ ያለባት ሀገር አላህ ይስጠን። ዲሞክራሲና ፍትህ የሚመጣው ሁሉም ሲታገልና አንድ ሲሆን ነው። መጥፎም ካልኩ ይቅርታ አድርጉልኝ። ጥሩ ካልኩኝ ይሄው ነው። መታገል የግድ ነው። ሰው ሲናገር ሊሳሳትም ይችላል። በጣም ነው የምንወዳችሁ የምናከብራችሁ። በዘር የምንጠላው በሃይማኖት የምንጠላው ሰው የለም። ፍትህ እንሻለን። ለፍትሃችን ደግሞ ድምፅ እንድትሆኑን እንሻለን። በተለይ ኦሮሞና ትግራይ ደግሞ ገለልተኛ የሆነ አክቲቪስቶችም ካሉ ከነሱ ለምን ሌላው ሌላ ዓላማ ስላለው የራሱ ጉዳይ እሱን ይመለከታል። የኢትዮጵያ ብሔር ብሔረሰቦች በሰው ሰው ሰው በመሆኑ ብቻ ፍትህ እንዲያገኝ የምትፈልጉ የምታምኑ ተባበሩ ነው የምላቸው። አፋር ክልል እርዳታ የሰጣችሁት የደረሰ የለም፣ ምንም የለም። ህዝቡ ላይ የተጫወቱ ነው፣ ይጨማለቃሉ። በጣም ስድ የሆኑ ባለስልጣን ካሉ አፋር ክልል ነው ያሉት። እንዲሾም ዘይት፣ ስኳር ሚሊዮን ከምናምን አሁን ኮምቦልቻ ላይ ሽጦ የሶስት ማህበርን 300,000 ለምክትል የንግድ ቢሮ እንደዛ በጉቦ ነው። ከታች ከቀበሌ ጀምሮ እስከ ላይ የህዝቡ ምን አለማ፣ ምን በላ፣ ምን ተደረገ ኦዲት የለም። ኦዲተሮች ይመጣሉ፣ ገንዘብ እንደተበላ ካውቀው ሚሊዮን፣ አይ 2 ሚሊዮን ካልከፈልከን አይሆንም። በእንደዛ የተደራደሩ ተጣልቶ 3 ቀን 4 ቀን ቆይቶ ነው የሚሄዱት። እኔ የምለው አለም እያቀረብኩ ደግሞ አሰማችኋለሁ። አሁን በሰፊው ነው እኛ የምንጀምረው። ትግላችን ይቀጥላል፣ እናሸንፋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።